አይ፣ ሀሳብ መስጠት ፈልጌ ነው።
በደንብ ስጪ። ይቻላል፣ ይቻላል።
እሺ፣ thank you። አይ፣ የዚህ የእነሱ እነ ኤርሚያስ የተነጋገሩት የዚህ የወልቃይት ጉዳይ ላይ ነው። አንዱ የእንትና ይታወቃል፣ የሀብታሙ ዘረኝነት። እሱ by the way እንደ ሀብታሙ አይነት የሆነ ትንሽ ሸንቆጥ የሚያደርግ ነገር ሲገጥማቸው ይወጣል፣ ዘረኝነታቸው ይወጣል በደንብ ማለት ነው። እና በአሁኑ የዚህ የፓርላማ ውሳኔ፣ ፓርላማ ሳይሆን ያው በህገ መንግስቱ ይመለሳል ብለው ነጥለው ነው፣ ከወልቃይት ይልቅ ራያን ነጥለው አስቀምጠው ነው አገኘሁ ተሻገር ያንን የሰማነውን ዜና እንትን ያሉት፣ ያወጡት ማለት ነው። እና በንዴት እና በእንትን ነው ያው እንደምታየው ሲናገር የነበረው። ኤርሚያስ ግን እስከ ዛሬ ድረስ እኔ በኤርሚያስ እና እንደ ኤርሚያስ አይነቶቹ ማዝነው፣ ኤርሚያስ ከሁለት ብሔር የተወለደ ሰው ነው፣ ከአማራና ከኦሮሞ። እንደሱ እንደዚች አስቴር በዳኔ አይነቶች ስለ ራሳቸው ብቻ የሚያስቡ በጣም ራስ ወዳድ ሰዎች ናቸው። የራሳቸው ብሔር እንዳይነካ፣ ከአማራውና የኦሮሞ እንዳይጣላ፣ የትግራዩ ከኦሮሞ የተወለደ ወይ የትግራዩ ከአማራ የተወለደ ሰው በመሀል ቅርቃር ውስጥ ቢገባ they don't care። ያንን ፕሮፓጋንዳ ነው ሲሰሩ የቆዩት። አሁን አይተኸው እንደሆነ በጣም ተንከሲስ ሰው ነው ኤርሚያስ። እኔ እውነቱን ለመናገር ማለት እኔ እሱን ሰው ባይሰማው ሁላ ደስ ይለኛል። ተንኮልን ሴረኛ፣ ሸር የሚያስተምር ሰው ነው። ዝም ብላችሁ ብትከታተሉት እውነተኛ ለመምሰል ይጥራል እንጂ እውነተኛ ሰው አይደለም። እና እዚህ ላይ አሁን ተነስቶ ደቡብ አይመለከተውም ሲል ታዲያ ለምንድን ነው ደቡብ እነ ሲዳማ ልዩ ኃይል አዋጥተው የአማራን ጦርነት እንዲዋጋ ሲገፋፉ የነበሩት? ይሄንን ጥያቄ ሰው ማንሳት አለበት። የማይመለከተው ጦርነት አፋር ለአማራ ሲል እንዲገባ ተደርጓል። የማይመለከታቸው ጦርነት ውስጥ ማለት ነው። የመሬት ጥያቄ አፋር ሊያነሳ የሚገባው ህብረተሰብ አይደለም። ሲጀመር መሬታቸው ለሶስት ለአራት ተቆርሶ፣ ህዝባቸው ለሶስት ለአራት ተቆርሶ ይኖሩ የነበሩት የሳጠራ፣ ሳጠራ በእነሱ ጋዴታ ይባላል። እሱን ይዘው ከቦታ ቦታ እየተዘዋወሩ የእረኝነት ኑሮ ነበር የሚኖሩት። ዛሬ እነሱ ቤታቸው ሲሚንቶ ግንብ ተገንብቶ፣ ትምህርት ቤት ተገንብቶላቸው፣ የነበራቸው high school ትምህርት ቤት ሊያውም ሌላው ብሔር ይማር የነበረ ወደ ናዝሬት ወደ መተሐራ እየሄደ ነው ሰው high school ይጨርስ የነበረው። ዛሬ አፋር ክልል ትምህርት ቤት አለ፣ ጤና ጣቢያ አለ፣ ምን አለ። ይህን ሁሉ ምስጋና ቢስ ሆኖ ለአማራ ሲል ነው እየተዋጋ ያለው አፋር። ልክ እንደዛው ደቡቡ የማይመለከት ጦርነት ነው የገባው እያጨበጨበ ማለት ነው። Whereas ግን ወደ ውሳኔ ስትመጣ አየህ ፌዴራሊዝምን ስለሚነካ፣ በፌዴራሊዝም ምክንያት ደግሞ ደቡብ የአማራን ፍላጎት ስለማያስፈጽም፣ ስለማይደግፍ ከዛ ጨዋታ ሊያስወጡት ፈልገዋል። አየህ እንደ ሸንኮራ መጠው መጣል ነው ስራቸው። እነዚህ ሰዎች ምን አይነት ክፉና ተንከሲስ እንደሆነ ለማንም አይሆኑም። ያጨበጨበ ሁሉ ትግራይን ለመውጋት፣ ትግራይን ለመግደል፣ ለማጥፋት ያጨበጨበ ሁሉ ይቀምሳል። ይዋል ይደር እንጂ ይቀምሳል። እየገፋፉ ያሉት አይ አይመለከታችሁም፣ የአማራና የትግራይ ክርክር ነው። አዎ ከመጀመሪያ የአማራና የትግራይ ነው። ያ ከነበረ ለምን ጦርነት ውስጥ እንዲገባ ተደረገ? ለምን ልዩ ኃይል አወጣ? ለምን resource አባከነ? ከየክልሉ በጀት እየተመደበ ገንዘብ እያዋጡ ለአማራ እየሰጡ አልነበረም? ወደ እውነተኛው ስትመጣና ውሳኔ ወስኑ ስትል ግን አየህ ለራሳቸው ሲሉ፣ ለራሳቸው መዳኛ ሲሉ ፌዴራሊዝም ይደግፋሉና ገና ለገና ወልቃይት ያጣል አማራ ብሎ ስላሰበ እንዳይደግፉ ነው ቅስቀሳ እያደረገ ያለው። በጣም ብልግና ነው ይሄ። ለእናቱ ልጅ ሲያደላ፣ እናቱ ነች አማራ አይደል? ለእናቱ ልጅ ሲያደላ ከአማራና ከትግራይ የተወለደ አንድ ሁለት መንታ ብሔር ያለው ሰው በትግራይነቱ ተቆጥሮ እኮ ነው ትግርኛ ቢቆርጡት የማይሰማ የማይነገር ሰው እስር ቤት ታጉሮ የከተማ ልጅ ስንት ቀን ስንት ወራት በረሃብና በእንትን ሲቀጣ የነበረው። ልክ እንደሱ ከሁለት የተወለደ ሰው፣ ከሁለት የተወለደ ሰው፣ ከኦሮሞ የተወለደ ትግራዋይ እኮ ነው የ80 ዓመት የምናምን ሽማግሌዎች ወስደው ሲያስሯቸው የነበሩት። እንዴት ይሄንን እንዴት አይነት selfish ነት ነው? እንዴት አይነት ጠባብና ዘረኝነት ነው?
እኔ ኤርሚያስን የማልወደው ልንገርህ፣ እውነት ለመናገር ከመጀመሪያ ጀምሮ የትግራይ ታጋዮችን ኤሊፖፕ አያውቁም፣ ፔፕሲ አያውቁም፣ ኮካኮላ አያውቁም ይላል። የከተማ ልጅ ሆኖ እሱ የከተማ ልጅ አዲስ አበባ ልጅ ሽንት ቤት የማያውቅ ህብረተሰብ ነው የነበረው።
Thank you.
ያን ሽንት ቤት ልንገርህ እኔ ብልግና እኛ ዝም ብለን በመቻቻል ዝም ነው ያልናቸው።
ሃሌሉያ ሃሌሉያ። አይ ከምርሽ
አሁን ግን ጉዳቸውን እናወጣለን። የትኛው የአዲስ አበባ ከተማ ነዋሪ ሆኖ ነው ሽንት ቤት አንተ ድመት እኮ ተጸዳድታ እንትን ሰገራዋን ትቀብራለች። የአዲስ አበባ ሰው በየመንገዱ ነበር የሚጸዳዳው። ፖፖ ላይ ሸንቶ ነበር ሲነጋለት የሚደፋው ወደ ደጅ። ፌስታል ላይ ተጸዳድቶ ነበር ወደ ውጭ ወደ ጫካ የሚጥለው። ሽንት ቤት ሳያውቁ ኤሊፖፕ እና ኮካኮላ አያውቅም የትግራይ ታጋይ እያለ ይዘባበት የነበረ ሰው ነው ኤርሚያስ ማለት። ይዘባበት የነበረ ሰው ነው። እስከ ቅርብ ጊዜ ግድግዳቸው እንትን ይሄ ጋዜጣ ሳጠራ አልነበረ ቤት የሚኖሩት። የአዲስ አበባ ሰው እንደዛ አልነበር የሚኖረው። Decent የሆነ life የት ያውቅ ነበረ? ዛሬ ባለ ጉቺ፣ ዛሬ ባለ ማይክል ኮርስ፣ ዛሬ እንትናቸውን vacation ኣቸው ዱባይ፣ ዛሬ vacation ኣቸውና ንግዳቸው ባንኮክ አይደለም እንዴ? የት ያውቁት ነበር ይሄን life? እነሱ ሀብታም፣ እነሱ modern life ይኖር የነበረ ሌላውን እያንቋሸሹ አብረናቸው እንዳላደግን አብረናቸው ተወልደን እንዳልኖረን አስመስለው የሚያወሩ አስመሳይ ክፉዎች ናቸው። እኔ ልንገርህ፣ ክፉ የደቡብ ህዝብ ሌላው ብሔር ብሔረሰብ ለራሱ ሲል ነው፣ ለእኛ ለትግራይ ብሎ ሳይሆን ለራሱ ሲል መንቃት አለበት። ለራሱ ሲል ይሄ እበላው ብዬ ጭሬ ልበልት ነው። እኛ ለገና ለገና እኛ ራሳቸውን safe ለማድረግ ሲሉ ትግራይን በትነው የሚኖሩ ከመሰላቸው እኛ መንገዱን ጨርቅ ያድርግላቸው ነው የምንለው። ትግራይን ግን ለቀቅ ያድርጉት። ህዝቡንና ትግራይን ለቀቅ ያድርጉት። ለአማራ ሲል እያሳደዱ አይግደሉ ህዝባችንን። ደቡብ ምን እየተደረገ እንደሆነ ጠንቅቀን እናውቃለን። እያንዳንዷ ሪፖርት አለች። እያንዳንዷ ማን ምን እንዳደረገ ህብረተሰብ ሁሉ የተሳተፈበት ግድያ ከህግ አያመልጥም ማንም ሰው። ይሄ ሁሉ የሚያደርጉት ለአማራ ሲሉ ነው፣ ለማንም ብለው አይደለም። Confidence ስለሌላቸው ነው፣ በራሳቸው ስለማይተማመኑ። 30 ዓመት ሙሉ ታሪክ አገር ተገንብቶ የተሰጣቸው ተከልሎ ተሰጥቷቸዋል እንጂ አገር አልነበረውም ህብረተሰቡ። ማንም እየዋጠው ማንም እየሰለቀጠው ጉልበት ያገኘ ሁሉ እየገዛው እንደ ባርነት ይኖር የነበረ ነው። ይህንን ከፈለጉ መንገዱን ጨርቅ ያርግላቸው፣ ግን ትግራይን ይልቀቁ፣ ያስኪዱት፣ መንግስታቸውን ይጠይቁ። አብሮ መኖር የማይቻል ከሆነ እንትን ይፍቀዱለት፣ ሪፈረንደሙን ፈጽሞ independence ን ጠይቆ እንዲሄድ ይፍቀዱለት። አለዛ ተያይዘን እንሙት የሚባል አማርኛ ከምቀኝነትና ከእንትን ያለፈ አይደለም። ይሄ ጥሩ አይደለም። ነገ ጠዋት ለራስህም ዋስትና አይኖርህም፣ ዋስትና አይኖራቸውም። ማንም ሰው ዋስትና አይኖረውም ለራሱ። ይሄን ለማስተላለፍ ፈልጌ ነው እና አመሰግናለሁ። ጣልቃ ገባሁብህ።
አይ ምንም ችግር የለውም። በጣም ወርቅ የሆነ ነገር ነው የተናገርሽው። አንቺ መምጣትሽ የጨመረው ነገር ነው እንጂ ያለው የቀነሰው ነገር የለም። በጣም ነው የምናመሰግነው sister ኣችን። በጣም ጥሩ አድርገሽ ነው ያብራራሽው። ትክክለኛ ነገር ነው። እኔም ለዛ ነው ብዙ ጊዜ ሀብታሙ እንትን ከኢትዮ 360 ከኢሳት ጠላት ለትግራይ ህዝብ፣ ለኦሮሞም ህዝብ እንዳለ ለኢትዮጵያ ባህል ላለውና ማንነት ላለው ህዝብ ጠላት ከኢሳት በላይ በዚህ 3 ዓመት ውስጥ ኢትዮ 360 ነው። ከኢትዮ 360 ደግሞ ሰው ዘረኛና መጥፎ ሰው አድርጎ የሚያስበው ሀብታሙን ነው። ሀብታሙ ለማን እንደቆመ ግልጽ አድርጓል። ለማስመሰል ይሞክራል እንጂ almost ሰው ሁሉ አውቆታል። ሰው ያላወቀው በጣም ክፉ ከኢትዮ 360 በአጠቃላይ ጠላት ደግሞ ኤርሚያስ ነው።
ኤርሚያስ ነው።
ኤርሚያስ ነው። ክፉ ሰው ኤርሚያስ ነው። ግን smart ስለሆነ ከሀብታሙ smart ነው። ያ የቆሎ ተማሪ ነው። እንትኑን ለብሶ ሲዞር የነበረ ሰው ነው። ይሄኛው ደግሞ ከዛ ከነ በረከት ስምኦን ጋር ጥሩ ጊዜ ስላሳለፈ እንዲሁም የማንበብም ልምድ ስላለው ክፋቱ ረቀቅ ያለ ነው። የሚናገርበትን መንገድ ያውቃል። እኔ ሰላም ያመጣል ብያል ሰላም ያመጣል እና የተፈጥሮ ድንበር እያለ እኮ የተፈጥሮ ድንበር ብሎ እንትን ያነሳል።
እሱ እንዴ አሁን እኮ የተፈጥሮ ድንበር ይላሉ።
የተከዜን
ምን የሚባል የተፈጥሮ ድንበር አለ? እስቲ ንገረኝ። አንድ ሀገር ወንዝ ላይ ኖረው ነው እንዴ? አሜሪካ ብትሄድ ወንዝ ላይ ኖራት ነው? በወንዝ ትካፈላለች። የከሌ ሀገር ይሄ ወንዝ ነው፣ የከሌ ሀገር ይሄ ወንዝ ነው የሚባል ነገር አለ?
ሂድ የትም ሀገር ብትሄድ ማለት ነው። ወንዝ የሌለበት ሀገር አለ እንዴ? እንዴ ታሪክ ሲጠቅሱ ትግራዋይ ታሪክ ይጠቅሳል። የአክሱም መሰረት፣ የአክሱም ታሪክ ማንም ኢትዮጵያዊ ታሪኬ ነው ብሎ ሲል ትግራዋይ የኔ ነው ብሎ በስስት አልተከራከረም። አብሮ ነው share ያደረገው። ከሌላው ብሔር ብሔረሰብ ጋር እኮ by the way ትግራዋይ የሚያገናኘው ከአድዋ በኋላ ነው። ሌላ የሚያገናኘው ነገር የለም። እንደውም እውነት እንነጋገር ከተባለ ሚኒሊክ የከሌ ንጉስ መጣ እየተባለ ያለው ከሱ ያለፈ ታሪክ ምን የሚያገናኘው ነገር አለ? እንደ እውነት እንነጋገር ከተባለ ማለት ነው። እና ርስቴ ይላሉ። የምን ርስት? ሌላው ርስት የሌለው እነሱ ርስት ያላቸው የምን ርስት ነው የሚያወሩት? ከእንትን ጀምሮ 14ኛው ክፍለ ዘመን ጀምሮ ነው የአማራ ፊውዳሊዝም የሚታወቀው። እሱም አማራ ብቻ አልነበረም ያስተዳደረው። አገው ነበረበት፣ ትግራይ ነበረበት፣ የኦሮሞ እንትን ነበረበት። ገብቶሃል? የምን ርስት ነው የሚያወሩት? አማራ ፋርጣ የሚባል ጎሳ፣ ጋፋት የሚባል ጎሳ፣ አርጎባ የሚባል፣ ፈላሻ የሚባል፣ ቅማንት assimilate አድርገው ጨፍጭፈው አጥፍተው እኮ ነው፣ አገውን አጥፍተው እኮ ነው አማራ የሚባል አንድ identity የያዙት እንጂ እውነት እንነጋገር፣ ወደ ታሪክ እንሂድ ከተባለ ስለ የትኛው ጎሳ ነው የሚያወሩት? ስለ የትኛው ማንነታቸው? እስካሁን የለም እንዴ? ወይጦ የሚባል ጎሳ የላቸውም? ብሔር የላቸውም? የሚያናንቁት፣ የሚያንቋሽሹት ቅማንት የለም የሚጨፈጭፉት? ፈላሻ አሁን አይደለም እንደ የቅርብ ጊዜ እስራኤል የወሰዳቸው? ርስት ካነሱ ርስት እናነሳለን። ሰሜን ጎንደር የሚባል እኮ ጎንደር አልነበረም። ሰሜን እኮ ሰሜን ማለት የትግራይ ግዛት የነበረ አካል እኮ ነው። እንዴት እንደተመሰረተ፣ እንዴት ያቺ ሀገር ሀገር እንደነበረች ይታወቃል። ጎንደር ማለት ደቡብ ጎንደር ነው። የነ ጋይንት የነ ታማኝ ሀገር ነው ጎንደር ማለት። እንኳን እሱ ክምር ድንጋይ ምን ማለት እንደሆነ በደንብ ታሪክ ተጽፏል። በደንብ ስሙን በአግባቡ አይናገሩ፣ በደንብ ለእንትን አያበቁት፣ ለዚህ ግልጽ ለሆነ የታሪክ መማሪያ አያበቁትም። እነሱ እንደፈለጉ እየጠመዘዙ፣ እየሰረዙ፣ እየደለዙ እየጻፉ እችን 700 ዓመት ከጎንደር በኋላ ያለች ታሪክ ነው እየተከራከሩ ያሉት። እሱን ካሉ እሱን የያዙና በሱ ጉዳይ ላይ እንወያይበት። ከአክሱም civilization ጋር አይቀላቅሉት። እንቀላቅላለን ካሉት ደግሞ የትግራይ ታሪክ፣ የትግራይ ማንነት፣ የትግራይ መሬት የመጠየቅ ትግራዋይ ሆነ የመጠየቅ መብት አለው። እነሱም የራሳቸውን የያዙ፣ ትግራይም የራሱን የያዝ እንያዝ ከተባለ ማለት ነው። እንኳን አይደለም ጎንደር፣ ላሊበላ የነሱ አይደለም ሲጀመር። ይሄ የታወቀ ነገር ነው። ላሊበላ የአማራ አይደለም፣ የአገው ነው። Related with አክሱም ነው ራሱ ላሊበላ ህንፃው ምኑ ውስጡ ያለው ዲዛይን የአክሱምን የሚያገናኝ related የሆነ picture፣ related የሆነ ዲዛይን ያለበት እንትን ነው፣ ስነ ጥበብ ነው። በፍጹም ምንም represent የሚያደርግ ከአክሱም ፋሲለደስ ግንብ ጋር related የሚያደርግ እንትን የስነ ህንፃ እንትን የላቸውም። የሚገነባ ቢኖር ኖሮ ለምን አይገነቡም ነበረ? 600 ዓመት የጎንደርን ፊውዳሊዝም፣ የሰለሞን dynasty እያሉ ፊውዳሊዝም ሲሉ የሚገነቡ ቢሆን ለምን አይገነቡም ነበረ? እና እንደሱ ነው እኛ ጥያቄ።
ትክክለኛ ጥያቄ ነው። ትልቁ ነገር ያ ነው። መጀመሪያ ደረጃ እዚህ ጋር ሊታወቅ የሚፈልገው ነገር ይኸውላችሁ፣ ተጋሩም ሁላችሁም ልታውቁ፣ አባቶቻችንም ዛሬ ግማሾቻቸው ግንባራቸውን፣ ግማሾቻቸው ለእስር ቤት፣ ግማሾቻቸው ልጆቻቸውን በትነው ውጭ እንደሚባለው ውጭ ልጆቻቸውን ልከው ውጭ ውሸት ነው። ያን አድርገዋል። ግን ትናንትና ግን ከነ በረከት ጋር ከነ አዲሱ ጋር ጓደኛ በመሆን ከነ ተፈራው አልዋ ጋር እነሱ ስለሆነ አቅም የነበራቸው፣ እነሱ ደግሞ የአማራ ልጆች ስለሆኑ እውነት ለመናገር ቤተሰቦቻችን ስህተት ሰርተዋል። ኢትዮጵያ በምትካለልበት ሰዓት አገውን አገውነት ነስተው፣ ቅማንቱን ቅማንትነት ነስተው በጓደኝነት በሉት። እኔ እንደዛ ነው የሚሰማኝ። አልነበርኩም ቦታው ላይ። ምንን በማየት እንደሆነ የአማራ ክልል ብለው ኦሮሞውን እሷ ስትል የነበረው ወይጦውን አርጎባው ምኑን እንዳለ አገውን፣ እሺ አርጎባ ትንሽ ነው፣ ወይጦ ምናንትን አገውና ቅማንትን የሚያክል ትልቅ ብሔረሰብ ግን ሀረር ክልል ሲሆን፣ ሶማሌ ራሱ ክልል ሲሆን አገውን የሚያክል ማህበረሰብ ክልልነት ተነፍጎ በአማራ ውስጥ እንዲጨፈለቅ ያደረጉት በጓደኝነት ነው። ዛሬም እነ ሀብታሙ ፍራቻቸውን ለአማራ ሕዝብ አንቆ እንዲይዛቸውና ፍራቻቸውን ነው እየገለጹ ያሉት። ያውቁታል ምን እንደሚሆን። በህገ መንግስቱም ትግራይ ምክር ቤት ሄዶ ከትግራይ ወጥቶ ወደ ፌዴራል መምጣቱን ነው የጠሉት እነሱ። ፌዴራል ውስጥ ደግሞ ደቡብ ኃይል ስላለው ደቡብ ደግሞ በእነ አባዱላ በእነ አብይ ቁጥጥር ስር ነው የሚለውን ነው የፈሩት። እኛ ግን ይሄ በጓደኝነት የሚመራ ቁጥር ባለፈው ምርጫውን ሲደግፉ ይተላለፍ ተብሎ ዓለም አሳልፏል ብለው ሲደግፉት አልነበር? ዛሬ ግን እዚህ ቪዲዮ ላይ ሁሉንም ሙሉን አላሳያችሁም። እዚህ ቪዲዮ ላይ ምን ሲሉ ነበረ? ቁጥር ቁጥር ነው፣ አይተረጎምም። 5 ዓመቱ ፖለቲካዊ እንትን ተሰጥቶት ነው የዘለለው። ፖለቲካዊ የሚባለው ምንድን ነው? በደንብ ውስጧ ከገቡ ህወሓት ትክክል እንደሆነ የትግራይ ህዝብ ትክክል እንደሆነ ሊያውቁ ነው፣ ሊያወጡት ነው። ለምን ህገ መንግስቱ የምርጫው ፖለቲካዊ መፍትሄ አልተሰጠውም። ፖለቲካዊ መፍትሄ ተሰጠው ብለው ነው ያለፉት። እንደዛ መሆን አለበት። ወልቃይት ህገ መንግስቱ ተላልፎ 5 ዓመትን 6 ዓመት ቁጥር አይተረጎምም ሲሉ ነበረ። እነ በፊት እነ እስቅኤል እነ ምናምን እነ ምናምን ያሉትን እነ መሐመድ ከድር ስልጤው ሲሉት የነበረው ያኔ ግን ሲደግፈው ጦርነቱን ስለሚያመጣ ትግራይን ስለሚያዳግም ሲጮሁለት ነበር። ፖለቲካዊ መፍትሄ ተሰጥቶት አይደለም የተሸጋገረው ምርጫው። ፖለቲካዊ መፍትሄ አልተሰጠውም። ፖለቲካዊ መፍትሄ ማለት ሁሉም stakeholders፣ ሁሉም የዛች ሀገር ባለ አክሲዮን የሆኑት ሁሉም ክልሎች፣ ሁሉም ማህበረሰብ፣ ምሁራኑም፣ ሃይማኖተኛው ምኑም የተሳተፈበት ሽግግር ሲደረግ፣ ምርጫው እንግዲያውስ የማይደረግ ከሆነ ተወስኖ አብይ ወጥቶ ላልተወሰነ ጊዜ ተላልፏል። እነ መዓዛን ሰብስቦ እነ ታዬ አጽቀሥላሴን ሰብስቦ ያደረገው የምርጫ ማሸጋገር ፖለቲካዊ መፍትሄ አይደለም። ፖለቲካዊ መፍትሄ ሁሉም የፖለቲካ ፓርቲዎች፣ ሁሉም ሃይማኖቶች፣ ሁሉም ምሁራን ከሊቅ እስከ ደቂቅ ሲሳተፍበት፣ ያ ማለት 100 ሚሊዮኑም ይሳተፋል አይደለም፣ ወኪሎቻቸው ሲሳተፉበት እንጂ የህገ መንግስት አርቃቂ የሆነ ፍርድ ቤት በመንግስት የተሾመች ሴትዮ የምትመራው፣ መዓዛ የምትመራው፣ የተመረጡ በዛን ሰዓት አምባሳደሮች ነበሩ። ያውም ህገ መንግስቱን ያረቀቁት ተብሎ እዛ ስብሰባ ላይ የምታስታውሱ ከሆነ እንዳለ የተጠሩት ከአንድ ሰውዬ በስተቀር እንዳለ አማሮች ናቸው። ህገ መንግስቱን የሰሩት ራሱ ያረቀቁት አማሮች ናቸው። ሲወሰን አልነበሩ። የትግራይ ተወላጆች ሁለት ብቻ ነው የነበሩት። አማራ ከ20 በላይ እዛ ውስጥ ቁጭ ብሎለት አማራ አልነበርኩም ይላል። ትግራይ አልነበርኩም አላለም። ጥናቱን የሰሩት የጻፉት ደግሞ ምሁራን እንደሚታወቀው ነው። በዛ በንጉሱም ጊዜ በምናምንም ትምህርት ባለችው ያለችው የትምህርት መድረክ አቅርቦት የምትሰጥ የነበረው ለባላባት ልጆች ለምናምን ስለነበረ ከትግራይም እኮ የመጡት የባላባት ልጆች ናቸው እነ መለስ ምናምን። ምክንያቱም እነሱ ጊዜ ያላቸው ኑሮ አያሯሩጣቸውም፣ ማንም እንትን ስለማይላቸው ድሃም ይሁኑ መጠነኛ ድሃም መጠነኛ ባላባትነታቸው ግን የተሻለ privilege ስላላቸው እነሱ የመጡበት ያ ዘመን ደግሞ ትምህርት አቅርቦቱ ያስጠጋቸው የአማራ ልጆች ስለነበሩ ምሁራኖቹም አማራ ናቸው። ህገ መንግስቱን ራሱ ያረቀቁትና አማራ ናቸው፣ አማሮች ናቸው። ታዬ አጽቀሥላሴ አሁን United Nation Security Council ውስጥ ቁጭ ብሎ ያንን ነገር ሲናገር ኢትዮጵያን ወክሎ ሂዱና ተመልከቱት ምን እንዳለ ስለ ህገ መንግስቱ ሲያወራ፣ ስለ ህገ መንግስቱ ምርጥነት ታዬ አጽቀሥላሴ እኔ ወልቃይት አማራ ነኝ ብሎ የሚናገር ሰው ነው። አንድ በመንግስት የተሾመ፣ በአንድ ጠቅላይ ሚኒስትር የተሾመች ሴትዮ፣ በአንድ ፓርቲ የተሾመች፣ እነሱ የመረጧቸው ሰዎች ህገ መንግስቱ ይሸጋገር በዚህ መልኩ ስላሉ፣ አልተባለምም ይራዘም ላልተወሰነ ጊዜ ስላሉ ፖለቲካዊ መፍትሄ አልተሰጠም። ፖለቲካዊ መፍትሄ ማለት ሁሉም እነ ልደቱም ህወሓትም ምንም ምንም እንዳለ ተሰብስበው ሲያሸጋግሩት ነው። አዎ ይሄ ጠቅላይ ሚኒስትሩ ለጊዜው በቃ የምርጫ ሰዓታችሁ ይሄ period ኣችሁ አልቋል፣ mandate period ኣችሁ አልቋል፣ ስለዚህ ይተላለፍ ሲባል ያኔ ጠቅላይ ሚኒስትሩ እንዳለ ሆኖ እነ ልደቱ እንዳቀረቡት ነው most probably ሊሆን የሚችል። እዚህ ጋር እንደዛ አይነት መፍትሄ ለምን አይሰጠውም? ማለት በስር ለምን እንደዛው አይነት mood ተጫውታችሁ ምርጫው እንዳሳለፋችሁት ለምን የአማራ አታደርጉትም መሬቱን ነው። እስኪ 30 ሰከንድችን እንስማት።
ውጭ ነው ይሄን እያደረገ ያለው። የአዲስ አበባ ቻርተር
መስመር ላይ ያላችሁት ሌላ አፓራት ላይ ካልሰማችሁት አይሰማም። 30 ደቂቃን ከዛ ወደ እናንተ መለሳለሁ።
ባልተሻሻለበት ሁኔታ ቻርተሩን አልፈው በአዲስ አበባ ትምህርት ቤቶች ውስጥ የኦሮሚያን ባንዲራ እያውለበለቡ ነው። ተማሪዎች ሁለት ቦታ ተከፍለው በኦሮምኛ የኦሮሚያ ክልል ባንዲራ ስር የሚዘምሩ አሉ። አዲስ አበባ ውስጥ ሆነው በሌላ ወገን ደግሞ ተሰልፈው የኢትዮጵያ ሰንደቅ ዓላማ የሚባለው ይሄ ባለ አምባሻ አርማው ስር ደግሞ ተሰብስበው የሚዘምሩ አሉ። በአንድ ትምህርት ቤት ውስጥ ሁሉም ሌሎቹ ለምሳሌ ትግሬ ከሆነ፣ አፋር ከሆነ፣ ሶማሌ ከሆነ፣ አማራ ከሆነ፣ ሌላ ማናቸውም ከሆነ ተሰብስቦ ኢትዮጵያ
አዎ፣ ዞሮ ዞሮ ኦሮሞን ለመስደብ አይሰንፍም፣ ትግራይን ለመስደብ አይሰንፍም። ያ መንግስት ታዋቂ፣ የመንግስት ስራ ታዋቂ፣ ያ ህዝብ ያ ምናምን እያለ አማራን ይግለጽ። እሱ አለም ጉዳያችን። ወደ ጆሲ ልሂድ። ጆሲዬ እዚህ ብዙ ጠብቀሃል። እስኪ አንተ ተናገር አሁን፣ ከዛ ወደ ቢኒያም ሄዳለሁ። ጆስ ዮሴፍ።
Okay፣ ይሰማል አሁን?
አዎ፣ ትንሽ ድምፅን ከፍ አድርገው ቀረብ በል። ቢኒ mute አድርጋት እስከዛ ድረስ።
What I want to say, ዛሬ በደንብ አድርገህ ገልጸዋል። I think these people የነዚህ ገጽታ
ድምፅህን ከፍ ብታደርገው ዮሲ በጣም ይመቸናል።
Okay፣ እንዴ በደንብ አሁን ይሰማል?
አይ አሁንም እንደሌላው ጊዜ አይደለም። ሌላ ጊዜ አንተ ነጎድጓድ ነበረ ሲመጣ፣ አሁን በጣም ዝቅ ብሎ።
Problem ማለት ነው። አሁንስ?
አሁን ጥሩ ነው።
ምክንያቱም አሁን ማይክሮፎኑን አጠፋሁት እና እኔም በደንብ አልሰማህም። Okay፣ ልለው የፈለኩት everything በደንብ አድርገህ ገልጸኸዋል አንተ። Exposure ኡ በጣም legitimate የሆነ exposure ነው እነዚህ ሰዎች የሚያደርጉት። እኔ አንዳንድ ጊዜ እንዳውም እነዚህ ሰዎች accountability እንዳላቸው ያውቃሉ ወይ? ምክንያቱም የእነዚህን ሰዎች ቪዲዮዎች ብታያቸው ከፍተኛ የሆነ አላለም ሽብር ለመፍጠር ያደረጉት እና ያደረጉት መጨረሻ ያለው፣ I mean, the whole thing is በጣም personal የሆነ ነገር ነገሩን አድርገውታል። እና ምክንያቱም ብዙውን ነገር የሚናገሩት ከቅናት፣ ከበታችነት ስሜት ወይ ራስን overestimate ከማድረግ፣ በቃ እኛ ነን በቃ የምንናገረው የሚል አይነት ስሜት። ምክንያቱም ብዙ ደደቦች አሉ የሚከተሏቸው፣ በተለይ ሀብታሙን እንደ አንድ hero፣ እንደ አንድ ጀግና ምናምን አድርጎ የሚያዩት እንደሱ አይነት ደደቦች በብዛት ስላሉ they are allowing themselves ከሚገባ በላይ እንዳውም። ምክንያቱም አንዳንድ ጊዜ የውሸት information ም produce ያደርጋሉ። እና አሁን ይሄ የኤርሚያስ ዘላቂ ሰላም አያመጣም ይሄ ነገር ምናምን የሚለው አይነት አነጋገር ሁልጊዜ የሚናገራት የምኞት ፖለቲካ ነው። ሰላም እንዳይኖር ስለሚፈልግ ነው። እንደዚህ ሊኖር አይችልም ምናምን የሚለው አንተ በደንብ አድርገህ ገልጸዋል። ጉልበት ቢኖራቸው ሊያደርጉ የሚፈልጉና የሚመኙ እንደሆኑ የታወቀ ነው። እና I think it's very important እነዚህ ሰዎችን expose ማድረግ ለማለት ፈልጌ ነው። በደንብ መሰማት ስለማይችል ሌላ ጊዜ ገብቼ ልናገር መሰለኝ።
እሺ ጆሴ፣ thank you። ትልቁ ነገር እዚህ ጋር መታወቅ ያለበት ኤርሚያስ ትግራይን አይጠላም ብላችሁ የምታስቡ ሰዎች ኤርሚያስ ትግራይን አይጠላም። ኤርሚያስ በጣም በጣም ይኸውላችሁ genocide ወንድሞቼ፣ genocide በነ ስታሊን እና እንደዚህ በጣም በበለጸጉ ሀገሮች፣ በዛን ሰዓት አደጉ በሚባሉ ሀገሮች ነው የተደረገው ትላልቆቹ genocide ኦች። ለምንድን ነው? Systematically ስለሚደረግ ያድጋል። መጠኑን የከፋ ያደርጓል እንጂ አይቀንሰውም። ዝም ብሎ ገጀራ ይዞ የሚሮጥ ሰው አይደለም። በመንግስት በደንብ እንትን structured በሆነ መልኩ ስለሚደረግ የከፋ ነው የሚሆነው። ኤርሚያስ የዛ አይነት ገጸ ባህሪ ነው ያለው። ኤርሚያስ ወልቃይትን ለአማራ የሚጮህበት ምክንያት እውነት የአማራ የታሪክ ምናምን አስገብግቦት የተፈናቀሉ ምናምን የሚል እሱ አይደለም ትልቁ ነገር። የሚያስጮህ ቢሆን ትግራይ ውስጥ ወደ ትግራይ የተፈናቀሉት 1.2 ሚሊዮን እና 400,000 ደግሞ በፋኖ በኤርትራ ሰራዊትና በአማራ ልዩ ኃይል የታረዱት ስለነሱ በጮኸ ነበር። ኤርሚያስ ግን ወልቃይት ትልቋ የትግራይን ህዝብ ማጥፊያ እንደሆነች ያውቃል። በወልቃይት ምክንያት ጦርነት አይደለም። ኢትዮጵያ በአጠቃላይ አንድ ሆኖ ወልቃይት ለአማራ ተሰጥቶ በኤርትራ ተከባ በላይ በታች ደግሞ ያ እንዳለ ሆኖ አማራና አፋር በዚህ መልኩ ከቀጠለ፣ ይሄ ዝም ብሎ ቁርሾ እና ጠብን የሚያጋንን ነገር በየቀኑ ማድረጉን ከቀጠለ፣ አንድ ነገር ልንገራችሁ፣ ወልቃይት ያኔ የትግራይ ህዝብ ይጠፋል። ኤርሚያስ ይሄን ያውቃል። ስለዚህ የትግራይ ህዝብ ላይ ቀጥታ ጦርነት አይደለም የሚያውጅበት፣ ቀጥታ አጥፉት አይደለም። በምግብ መዘጋቱ ይደግፋል። አንድ ቀን አይጮህለትም። ሌላው ነገር ወልቃይትን ለአማራ መስጠት የትግራይን ህዝብ እንደሚያጠፋው እንደ ህዝብ ያውቃል። የሰሊጥ ፖለቲካ አይደለም የሚካሄድ ያለው። ለተወሰኑ ሀብታሞች ከፍለዋቸው ብቻ አይደለም የሚጮህ ያሉት፣ ወይም ስታሊን እንደሚለው ደግመዋለሁ። አዎ ስታሊን እንደሚለው ብዙ ጊዜ ስታሊን እንዳትናገረው ምናምን no፣ ስታሊን ይሄ ሰሊጥ ፖለቲካ የሚለውን ትቶ ትክክለኛ የወልቃይት key purpose የናዚስቶች የፋሽስቶች ዓላማ እንደሆነ ሊናገር ይገባል፣ መናገር አለበት። ወልቃይት የትግራይ ህዝብን ማጥፊያ key tool ናት፣ key instrument ናት። ያንን በደንብ አድርጎ ያውቃል። ቢኒ፣ ወደ አንተ ሄዳለሁ። ቢኒ፣ unmute አድርገውና ተናገር።
Okay፣ ይሰማለሁ።
አዎ፣ ትሰማለህ።
የኔ ተራ ነው።
ጥሩ ድምፅ። አዎ።
እንዴት ነህ ሉዓላዊ?
አለን አለን።
ሰላም ነው?
ሰላም ነው፣ ሰላም።
እንዲሁም የፓርላማ አድማጭ ተመልካቾች ሰላም ብያለሁ ሁላችሁንም። Thank you ተሰጠኝ እድል። እና እነዚህ ሰዎች እኮ እንዳልከው በታሪክ አጣቅሰው claim የሚያደርጉት ግዛት ሊኖር አይችልም። እንደሚታወቀው እስከ ቅርብ ጊዜ ድረስ፣ በጣም በጣም እስከ ቅርብ ጊዜ ድረስ፣ በንጉሱ ጊዜ አልውሃ ምላሽ ድረስ እንደነበረ፣ እንዲያውም ታስታውስ እንደሆነ የሆነ documentary የተሰራ አለ። በዛን ጊዜ ትግራይን ሲያስተዳድሩ የነበሩ ራስ መንገሻ ያሉበት፣ ሌሎችም ሰዎች ያሉበት፣ በደንብ በማስረጃ የዛኔ እንደርታን አካባቢ የ Royal Air Force አምጥተው ንጉሱ ሲያስደበድቡ የጻፉት ደብዳቤ አለ። ራያን በተመለከተ የትግሬ ሕዝብ እያሉ በደብዳቤ ሁላ የጻፉበት ምናምን ሁላ አለ። እና ይህ አሁን ደቡባዊ ዞን የሚባለው ማለት ነው። It's obvious አልውሃ ምላሽ ድረስ እንደነበረ ግዛቱ አስተዳደሩ ይታወቃል። በዛም በምዕራብም በኩል እንሂድ ካልክ አሁን ይሄ ህገ መንግስቱ በ87 ከተደነገገው በኋላ ያለው ትግራይ ብቻ ሳይሆን ታች ድረስ ሊማሊሞ፣ አብርሃ ጅራ ምናምን የሚባሉ ቦታዎች more deep ቦታዎች ነው እንደው መሆን የሚገባቸው የነበረው። ግን ቅድም አንተ እንዳልከው በዛን ሰዓት ኢህዴን ከዛም ደግሞ ብአዴን ምናምን ተብሎ ተመስርቶ ከመጣ በኋላ unfair የሆኑ ነገሮች ተሰርተዋል። በዚህ በዋግ ኽምራ አካባቢ አገው አሁን በአማራ ክልል የተከለለው ማለት ነው። ስለዛ ነገር አያነሱም። እንዴ ሁል ጊዜ selfish ነታቸው ብዛት አሁን እሰማለሁ አይደለ? ሉዓላዊ ያለው
በደንብ ነው የምትሰማው።
አሁን ያለው የአማራ ክልል በዚህ በህገ መንግስት በጣም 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 extremely selfish ስለሆኑ እንደ ኢትዮ 60 እና መሰሎቻቸው ሌሎችም በዛ side የተሰለፉትን ነው የምልህ። አማራ nationalist ነን፣ አብን ነን ምናምን ብለው ራያና ወልቃይት ብለው ቡራ ከረዩ የሚሉትን ማለት ነው። እና አሁን በህገ መንግስቱ የተደነገገው የአማራ ክልል ሳይነካ እንዳለ ሆኖ still keep እናድርገውና ተጨማሪ ደግሞ እንደገና ደግሞ የተሰጠን ነው እኮ የሚሉት ያሉ። ተጨማሪ ሌላ ወለጋ የኔ ነው፣ ምንድነው ስሙ ይሄ ቤኒሻንጉል ጋር ያለው መተከል፣ መተከል የኛ ነው፣ ሀረር ሁሉ የኛ ነው ብሎ በጎንደረኛ ዘፈን ሁላ ተለቋል። በቅርብ ጊዜ ያው ሰምተው ከሆነ የተዘፈነ ዘፈን አለ፣ የተለቀቀ ዩቲዩብ ላይ አለ። የአባት የአያት የቅድመ አያት ርስት ሀረር የአባቶቼ ርስት ምናምን የሚል በጎንደርኛ የተዘፈነ ዘፈን ሁላ አለ የለቀቁት።
ራስ መኮንን ረግጦታል ነው። ራስ መኮንን ተሹሞ ሄዶ እዛ ስላስተዳደረ ሁሉ እነሱ የረገጡት መሬት የእነሱ ነው የሚመስላቸው። አሜሪካም የእነሱ የምትመስላቸው አሉ።
የራስ መኮንን Exactly፣ የራስ መኮንን ሀገር የአባቴ ምናምን ብለው ሁላ ዘፍነውለታል ሀረር ማለት ነው። እና ይሄ የሚያሳይ ነገር ምንድን ነው? አይጠረቁም። በቃ non-stop እንትን ነው። በቃ ቀጣይነት ያለው ይሄም የኔ፣ ይሄም መሬት ርስት የኔ ነው፣ ይሄም ርስት የኔ ነው የሚባል አይነት አካሄድ ነው የሚሄዱት። እና ደግሞ የሆኑ አንድ የዩኒቨርሲቲ አስተማሪ ነው ምናምን የተባለ ስሙን አላውቀውም። አንድ ሁለት ሶስት ሆኖ አማራ mass media ላይ መጥተው የሚናገሩ አለ። ይሄ ባያፍራ የሚባል ትግራይ እንትን መደረግ አለበት፣ እንደ ወንጀል መወሰን አለበት ምናምን ብሎ የሚናገሩ እየመጡ ሚዲያ ላይ አስተያየት የሚሰጡ አለ። እና እነሱን አይተህ ከሆነ ትግራይ በዞን እንዳለ መሬቱ እንትን ተብሎ ትግራይ የሚባለው ራሱ ስሙ ራሱ እንደ ወንጀል ተደርጎ declare ተደርጎ ያለውም አሁን ያለችዋ መሬት በዞን መልኩ ተሸንሽኖ በጥቂት በቃ ዞኖች የተወሰነ part ብቻ ተደርጎ ምንም አይነት በቃ የፖለቲካ ኃይል ምንም አይነት እንቅስቃሴ እንዳያደርግ መደረግ አለበት ብለው በአደባባይ በብዙ ሚሊዮኖች ሰዎች የሚያዩት ሚዲያ ላይ ሄደው እንደዚህ አይነት ንግግር የሚያደርጉ ናቸው። ከሁሉም በላይ ደግሞ እኔ በጣም በጣም የሚገርመኝና የሚያሳዝነኝ ይሄን ሁላ 70-80 ሺህ ህዝብ ወደ ሱዳን አፈናቅለው እንደገና ቁጥር ስፍር የሌለው በመቶ ሺዎች የሚቆጠር ህዝብ ገለው ጨፍጨፈው እጁን እያሰሩ ወንዝ ላይ ጨምረው አቃጥለው ምን አድርገው ይህን ሁላ atrocities እና genocide ፈጽመው በምን ሂሳብ ነው even hypothetically speaking የነሱ ነበረ ብለን just for the sake of argument እስቲ እንውሰደው እና የነሱ እንዳልሆነ እናውቀዋለን፣ እነሱም ያውቁታል። ግን እስቲ ነበረ እነሱ claim እንደሚያደርጉት እስቲ ነው የነሱ ብለን ማንውሰደው በምን አይነት calculation ነው እንደዚህ አድርገህ ህዝብን እንደዚህ አይነት genocide ፈጽመህ ተኝተህ የምታድረው ልትኖርስ የምትችለው ያንን ቦታ claim አድርገህ? ገብቶሃል አባባሌ? እንደዚህ አይነት ወንጀል ፈጽመህ ማለት ነው።
Thank you.
አብሮ ነው ህዝቡ ሲኖር የነበረው እኔ የማውቀው። ከዛ በፊት እየሰራ እያረሰ ምን እያለ አንተ የእንደዚህ ቋንቋ ተናጋሪ ነህና እዚህ ቦታ ላይ መገኘት የለብህም የተባለ እኔ ሰምቼ አላውቅም። ሁሉ አብሮ በሰላም
አንዴ አንዴ 34 አንዴ ይጨርስ፣ እሱ ይጨርስ። 34 አንዴ ቢኒ ይጨርስ። እሺ ቢኒ አጠር አድርገውና።
አዎ፣ በቃ I know ብዙ እንትኖች እንዳስሻለሁ፣ ግን ምንድን ነው የትግራይ ነው። እንዲያውም ከዛም በላይ ነበር claim መደረግ፣ claim ልታደርግ ትችል ነበር ትግራይ።
ቢኒያም አንድ ነገር ልንገርህ፣ አንድ ነገር እዚህ ጋር ማወቅ ሁላችሁም ጠላትም ወዳጅም ሊያውቀው የሚገባ ነገር የአባቶቻችን ጥያቄ ካልተዋጠላችሁ የእኛ ጥያቄ ይመጣል። የእኛ ጥያቄ ደግሞ የአባቶቻችን ጥያቄ አይደለም። የእኛ ጥያቄ ሰፊ ነው፣ ከአባቶቻችንም ያልፋል። ስለዚህ አባቶቻችን የሰሩትንም ስህተት አንሰራም፣ የአባቶቻችንም ጥያቄ ይዘን አንመጣም። የራሳችን ጥያቄ ይዘን ነው የምንመጣው። በዛ ላይ ነው የምትደራደረው። የአባቶቻችን ጥያቄ ለእናንተ ነው፣ እኛን የሚያስደስት አይደለም። የወልቃይትን ብቻ ራያን ደግሞ እስከ እንትን ድረስ እሱ አይደለም። የእኛ ጥያቄ ከዛ ያልፋል። ወልቃይትንም እንትን ላይ ዳሸና ላይ የሚያበቃ አይደለም፣ ጋሸና ላይ የሚያበቃ አይደለም። ራያንም ደግሞ እንትን ላይ የሚያበቃ አይደለም። ከዛ ያልፋል የኛ ጥያቄ። ስለዚህ እሱን ትመልሱታላችሁ። አገውም ህዝባችን ነው። አገውንም ነው claim የምናደርገው። ህዝባችን እንደ ህዝብ ነው claim የምናደርገው። አገው የኛ ህዝብ ነው። አገው ከኛ ጋር አንድነት ያለው ህዝብ ነው። እሱን ነው የምንጠይቀው። ይሄን እንዲያውቁት ለማንኛውም ግልጽ ይሁንላቸው። ለኢትዮ 360 መስማታቸው ስለማይቀር ይሰሙታል። አይሰሙትም አለም ይሰሙታል። ምክንያቱም ይሄ እኔ መስራት ከጀመርኩ በኋላ የተወሰኑ ቦታ ላይ በለሆሳስ መልስ ሲሰጡበት ኤርሚያስም አንዳንድ ሚዲያዎች ያለ ሲሰጥ ሰምቼዋለሁ። ይሰሙታል። እንድታውቁት አልተዋጠላችሁም። የአባቶቻችን ጥያቄ የእኛ ጥያቄ አትሸከሙትም። የአባቶቻችንን መሸከም ማንጠልጠል ያልቻላችሁ የእኛ ልትሸከሙት አትችሉም። ያንን ነው የምለው። ቢኒ ወደ አንተ መለሳለሁ። አንዴ ወደ 34 ልሂድና ከዛ ወደ ማንነት ሄዳለሁ። ጥብቅ መስመር ላይ አባቴ ጊዜ ካለ።
ደህንነቱ አንዴ like 10 second ስጠኝና እችን ነገር ብቻ ብዬ እንትን እላለሁ። በቃ እወጣለሁ፣ አዳምጣችኋለሁ። አንድ ነገር አንዳንድ ተጋሩ መገንዘብ ያለባቸው ነገር I know ይሄ ነገር confusion ምናምን ስለማይ ነው ተደጋግሞ ሲነገር ወልቃይትና ራያ ምናምን ሲባል በቃ ግራ የሚገባቸው ሰዎች አሉ። እና ይሄ እነኚህ የትግራይ መሬቶች ናቸው። ቅድም እንዳልኩት በንጉሶቹ ጊዜ ተሸንሽነው የተሰጡ ለበጌ ምድር ለወሎ ምናምን ተብለው ተሸንሽነው የተሰጡ ናቸው። እና በደንብ አስተጋሩ ጠንቅቀን ታሪኩን ትክክለኛውን ነገር ጠንቅቀን ማወቅ ይኖርብናል። ተሸንሽነው የዛኔ እነሱ ጉልበት ስለነበራቸው እና ማዕከላዊ መንግስቱን ተቆጣጥረው ስለነበር በጣም የቅርብ ጊዜ ታሪክ ነው፣ የሩቅ ጊዜ አይደለም። ወልቃይት ስሙን ራሱ እንኳን ማየት ትችላላችሁ። አዲረመጽ፣ አዲ አርቃይ፣ ማይጸብሪ ምናምን የሚባሉ ቦታዎች እነኚህን ነው claim እያደረጉ ያሉት። እና ይህንን በደንብ ጠንቅቆ መገንዘብ ያስፈልጋል። ታሪክን በደንብ አድርጎ ማወቅ ያስፈልጋል። ይሄንን ለማለት ነው የምፈልገው።
በ30 ሰከንድ ውስጥ እንድትመልስልኝ የምፈልገው ወልቃይት የሰሊጥ ጥያቄ ነው ወይንስ እነሱ የትግራይን ዘር ለማጥፋት ነው የሚፈልጉት ነው ወይንስ የነ ስታሊን የሰሊጥ ፖለቲካ ነው ትክክለኛው?
ትግራዋይን እንደ ትግራዋይ ነው እንጂ ለማጥፋት ነው እንጂ።
Thank you። ስለዚህ የሰሊጥ ፖለቲካ የሚለው ነገር ቢቀየር ትደግፋለህ ማለት ነው።
Oh yeah, exactly, we have to tell it as it is። ትክክለኛው ነገር መነገር አለበት። ትግራዋይን እንደ ትግራዋይ ነው እያጠፉ ያሉት።
እዚህ ጋር ያላችሁ ሰዎች ከስታሊን ጋር ጠብ ኖሮኛል። ስታሊን ጀግናዬ ነው፣ ወደዋለሁ። ቢመጣ ታማኝን አምጥቼ እግሩ ላይ አስወድቀው ነበር። እኔ መውደቅ አልችልም ሰው እግር ላይ። ሰውን አንቱም ማለት አልወድም፣ ዶክተር ፕሮፌሰር ማለት አልወድም፣ ሰው እግር ላይም አልወድቅም። ስለዚህ ታማኝን አምጥቼ ግን እንትን donation እዛ $10 ሰጥቼ፣ $10 ለአንድ ሰው ነው ምናምን እዛ ሰጥቼ ታማኝን እግሩ ላይ ባስወደቅኩት ነበረ። በጣም ስለማከብረው ስታሊን። እና ከስታሊን ጋር ጠብ አይደለም። እነ ስታሊን የሚልኩት ያሉት ፖለቲካ ግን ትክክል አይደለም። የሰሊጥ ጥያቄ አይደለም። ሌላውም ኢትዮጵያዊ በሰሊጥ እንዲያስበው መደረግ የለበትም። የሰሊጥ ፖለቲከኞች አሉበት። ከዛ ጥቅም የሌላቸው፣ ገንዘብ የሌላቸው ትልቁ የአማራ elite ኦች ከቄስ እስከ አርቲስት ድረስ ግን የሚያካሂዱት specially እንደነ ኤርሚያስ ራሱ ሀብታሙ የገባው አይመስለኝም። ኤርሚያስ አይነት የሚያካሂዱት የትግራይን ዘር በ100 ዓመት ውስጥ ለማጥፋት የሚደረግ እንቅስቃሴ እንጂ የሰሊጥ አይደለም። መቼ ያላቸው መሬት አርሰውት ነው። አውቃችኋል። እዚህ ከባህር ዳር በስተ ምዕራብ በኩል እኮ እስከ መተከል ድረስ እኮ አንድ ሰው አይኖርበትም። ባዶ መሬት፣ ጫካ፣ ለምለም መሬት ነው። አንድ ነገር አድርገውት አያውቁም። አንድ ነገር።
ሉዓላዊ brother, sorry አቋረጥኩ። ቄስ ስትል አቡነ መቃሪዎስ የሚባለው የጅጅጋ ነው ምናምን ሀገረ ስብከት ረጅሙ ሰውዬ የጅጅጋ ነው ምናምን ሀገረ ስብከት አሮ ነው ቪዲዮን ልክ የለ አይተዋል። I'm sure ጎንደር ሄዶ ያላቸውን የተናገራቸውን አይተህ የለ? ምንድን ነው ቁጭ ብላችሁ እዚህ ጠላ የምትጠጡት? ክላሽንኮቭን ይህ እንግዲህ በጵጵስና ደረጃ እንትን ሹመት የተሰጠው ሰው ነው። ሀገረ ስብከትን የሚያስተዳድር ሰውዬ ነው እና ክላሽንኮቭህን አንግበህ ሄደህ መሬትን የማታስመልሰው ቆላ ወገራ የማን ነው? ምንድን ነው ስሙ? ዋልድባ የማን ነው? ያንተ አይደለም እንዴ? ምንድን ነው ቁጭ ብለህ የምትጠብቀው ብሎ ቪዲዮ አለ፣ አይተኸዋል። እና እንዳልከው ከቄስ ጀምሮ እስከ ፖለቲከኛ ድረስ ምን አይነት ነገር እያራመዱ እንዳለ ያው obvious ነው፣ ግልጽ ነው። እና አሁን ትዝ ስላለኝ ነው ስለ ቄስ ስታነሳ እና thank you ለሰጠኝ እድል። በቃ ወጥቼ ያዳምጣለሁ።
Thank you አባቴ፣ አመሰግናለሁ። ወደ 34 ልሂድ። ማነቴ 34 ይቀድማል። እኛም እዚህ ጋር በትውቅና በጣም በምንወደው ሰው አይደለም የምንሄደው። Of course 34ን የምንወደውና የምናከብረው ሰው ነው። ከአንተ ጋር ግን የጠበቀ ግንኙነት አለኝ። በዛ እንሄድም ሙስና ነው ብለን ስለምናምን ባታዩትም በደረጃው መሰረት እናስኬደዋለን። 34 ወደ መድረኩ ብቅ በልልን please። Unmute አድርገው 34 unmute አድርግ። 34።
ይሰማል?
አዎ ይሰማል። እንደዚህ አይነት ድምፅ ነው የምፈልገው። ቀጥልሽ።
Okay፣ ምን በአርስቱ ልናገር ብዬ ነው። ትንሽ ቅድም ያልከው ትክክል ነው። ይህ ትውልድ፣ ይህን ወጣት ትውልድ የራሱ አጠንክሮም ይዞ መነሳት አለበት። ትክክል ነው። ያለፉ ጊዜያቶች በጣም በሚገርም ሁኔታ ነው። በተለይ ስለ ወልቃይት፣ ስለ ራያ፣ ስለ ወዘተ እርፈ የሚባሉት ያህል አልጠግባይ ጎረቤት ሁሉም ነገር ልክ በጥንት ከ1000 ዓመት ወይም ከ100 ዓመት በፊት እንደነበረ አድርጎ ነው የሚያየው። ይህ የሆነው በተለይ ወልቃይት እና ራያ ኃይለ ስላሴ የራስ ስዩም፣ ራስ ስዩም ማለት የመንገሻ ስዩም አባት ሲሞቱ ልክ መንገሻ ስዩምን ወደ ስልጣን ለማምጣት ሲል ቤተሰባቸው ድረው ያን በ51 ዓመተ ምህረት ደጃች ሀጎስና የእሳቸው የሆነው ለ5 ዓመት እንዲያስተዳድሩ ዝም ብለው አደረጉ። ግብር እንዲከፈል ሁለቱም እየተነጋገሩ ላይና ታች እያሉ ማስተዳደር ጀመሩ።
በ50 ጀምረው እስከ 56 ለ5 ዓመት ከዛ በኋላ ከተረጋጋ በኋላ ጭር ሲል ያ ወደ ወሎ ያ ወደ ጎንደር አረጉት። ይህን ሐውልት ብታየው እስከ 64 65 ዓመተ ምህረት ነበረ። አለዋ ምላሽ ስትሄድ በስተቀኝ ያለው ጋራ አለፍ ብለህ እዛ ነበረ ሐውልቱ። ድልድዩን አልፈህ የትና የት ጋራው ተጠምዘ እዛ ድረስ ነበር ሐውልቱ። ወደ ታች ወርውረው ተደንቅሎ ድንጋይ ነው፣ በሲሚንቶ የተሰራ ነው። የትግራይ ጠቅላይ ግዛት ይላል። እኔ ረዳት ሁኜ ነው ያኔ በኤኔትሬ ስንሰራ እማየው ሽንት ምናምን ለመጠቀም ስንሄድ። ስለዚህ እነዚህ ሰዎች እስካሁን የእኛ ነን እያሉ በወሬ ብቻ በጣም በመንግስትም በየትኛውም ጋዜጠኛውም አክቲቪስቱም ምኑም መላው ጠቅላላ የአማራ ነው። የኦሮሞም የለም፣ የትግራይም የለም፣ የጉራጌም የለም፣ የሲዳማም የለም፣ ምንም የለም። ሁሉም የወረሩት እነሱ ናቸው። ስለዚህ ይህን እያጋጋሉ እነዚህ ሰዎች የራሳቸው ለማስመሰል ይቅርቡ ነው። እነሱ ያስተዳደሩት በጉልበት ከ22 ዓመት አይበልጥም ትግል ከተደረገበት ጊዜ ጀምሮ። ይህን በደርግ ጊዜ እኳ ራሱ አገው በተንቤን አውራጃ እዛ እንዴ በደርግ ጊዜ እነዛ ወደዛ እንዲሻገሩና አድፍቶ በዛ እንዲተዳደሩ ያደረጉ አገው ራሱ አገምራ እንትን በደርግ ጊዜ ያልነው ፕላስ ደግሞ አሁን የሚገርመኝ ህወሓትም ገብቶ እንዴ መጨመር ሲችል አዳርቃይን ዝም ብሎ እዛ ላይ እንዴ አብርሃ ጅራን ዝም ብሎ የሚገርም ነው። ጭራሽ በራህሌና ዳሉል ከአፍዴራ ለአፋር ሰጥቶ በቃ በትግራይ የነበረ እኳ ይህ እኳ መቀነስ ነው የሚመጡ መሪዎቹ በቃ። ስለዚህ ይህ የ360 የሚያወራው ሀብታሙ የሚባል ምንም ሺህ ጊዜ ቢያወራ ልምዱ ነው። የማውራት ጥግ ድረስ እኮ አውርቷል። ገና ዲሲ እንደገባ እኮ ካፖርት ጥቁር ለብሰው እሱም ማያወራው ነገር አለ እንዴ? ተደርጌ ያለው አለ አርገውኛል አለ። ይህ ከዚህ በላይ ወሬ የማይሸክከው ይህን ሌላ ሲያወራ መስማት የሚገርም ነው። ይህን ሰውዬ ያን ለመናገር ያላፈረ ያን ለመናገር ያልሸከከው ይህ መሬት የኛ ነው፣ ትግራይ እንደዚህ ቢሆን እንዴ አንዳንድ ጊዜ ህወሓትና ብአዴን አንድ አይነት ሊያደርጋቸው ይጥራል። የሚገርም ነው። ምን አይነት እንትን የትግራይን ህዝብ ህወሓትን ቢያስወግድ አማራ ቢያድን ብትፈልግ ቢያድን ቀርቶ ለምን የራስን ብታጠፋል? ህወሓት የሚደገፍበት 60,000 የተሰዉ ብዙ አካለ ስንኩል የሆኑበት ትግል በበረሃ ላይ ጣፊያ መስለው ጦም አድረው ተታግለው ነው። አሁን ቢያጠፉም ለኢትዮጵያ ህዝብ ሲሉ ቢረሱትም አያኮርፍም። የትግራይ ህዝብ ታጋሽ ነው። መጀመሪያ አገሪቷ ያበልጽጉ ብለው ነው አዲስ አበባን፣ ባህር ዳርን፣ አፋርን እነዛ የበረሃማ ወረዳ ከተማ ሲያደርጉት መጀመሪያ እዛ እስኪ ይበሉ እያለ ነው። ስለዚህ ይህ የወልቃይት የራያ የምን የማይሆን ነው፣ ለድርድር የማይቀርብ ነው። የቀረውን ነው አሁን የቀረውን ነው መመለስ። አዳርቃይ ብሎ አማራ ሊሆን እኔ እኮ የሚገርምኝ ጋዜጠኞቹ ስሞቹ ራሳችሁ ነው። አሁን ትላንት 360 ጠለምት ይላል። ጠለምት የሚባል ምንድን ነው እንዴ? በትክክል ስሙ ይጥራ ባገሩ። ጠለምት የሚባል የለም። ዝም ብለው ያገኙትን ብቻ ይሄ የትግርኛ ቋንቋ አድርገን እናገራለን እያሉ ብዙ ነገሮችን የሚያበላሹታል። አር ከወጣን ይላል። አርነት አር ከወጣ ሓርነት ብሎ መናገር ጠፍቶት አር ይላል። የማይሆን ከሆነ ማቆም። ብዙ ብዙ ቋንቋዎችን እያበላሹ ነው። ስለዚህ እነዚህ ማውራት ማውራት የማይሳናቸው የቀሩትን ነው። አሁን አብርሃ ጅራን አዳርቃይን ተወ፣ ሌላ የራስ በደም ይሁን በህግም ይሁን ይመለሳል። እያዩ እነዚህ የእኛ ነን የሚሉ በተለይ አንድ ደግሞ አሁን ቅድም ሲናገር የነበረ አንድ ቆሞስ የነበረ እዚህ ወደ አሜሪካ መጥቶ ጳጳስ የሆነ በካናዳ ዙሮ አንድ መቃሪያስ የሚባል አጭበርባሪ ሚስቱን ፈቶ እንትን የሆነ ቆሞስ የሆነው ከዛ በኋላ እዚህ መጥቶ አንዴ እየዞረ አንዴ ግንቦት ሰባት ሂዶ ኤርትራ እንደዚህ ነው የሚያወራው። ካኩማ እያለ ነው የማውቀው እሱ ሰውዬ አጭበርባሪ፣ በአስተርጓሚ እያሰለቸ ወሬኛ፣ ለወሬ የተፈጠረ ሃይማኖቱ መስቀሉ በምንም አይነት የእሱ እንዲሁ ዳቦም አይባርክም። ዳቦ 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 በቃ ዳቦ አይባርክም። ስለዚህ እሱን ተከትላችሁ ይህ አጭበርባሪ አሁን ጳጳስ ሆኗል። የሀረር ነው የምናምን ሆኗል። አጭበርባሪ በአጠቃላይ ብቻ እሱም የሚገርም ነው። እኔ እኮ እነዚህ ከትግራይ የሚወለዱ አንዳንዴ እንትን ካሉ ልክ በቃ ምን አይነት መርዝ እንደሚበሉ ይገርሙኛል። በቃ እንደነ ዶክተር አብርሃ እንደነ ይህ ሰው የራሱ ወንድሞቹ ምኖቹ ቤተሰቦቹ ወደ አማራ ክልል የሄደ በዳር የተወለደ እዛ የተወለደ ትግራዋይ ሆኖ እንደዚህ ሙሉ ለሙሉ ቀይሮ ሲያወራ ምን አይነት ኃጢአት እንኳን መስቀል ለራሱ ኃጢአት ውስጥ ነው። ስለዚህ የምድር አጭበርባሪ እየሰማን አንዳንድ ጊዜ በዛ አስተያየት በዛ እንትን መልስ መስጠት ጥሩ ነው፣ ግን አይረቡም። ለጊዜው ነው፣ ሆዳቸው በቃ እስከሚመ ቦታ እስከሚይዙ ድረስ ነው። ሁሉም በቃ ለሆድና ለእንትን ነው። እነዚህ የፈለገ ይሁን ለነፃነት በምንም አይነት የለም። እነዛ በቃ አሽከር ናቸው፣ አሽከሮች ናቸው።
Thank you.
የሚበላ ካገኙ ትንሽ ቦታ ስልጣን ካገኙ እናታቸውም ወንድም አባታቸውን ሸጦ አርዶ መኖር የሚችሉ ናቸው። ለስሙ ነው ክርስቲያን ነን እያሉ በቃ መዘምራን አለን የሚለው እንደ ያ እርኩሱ ዲያቆን ነኝ ምናምን የሚለው አጭበርባሪ ዲያቆን ደግሞ ከመቼም ነው ያ እኔ እኮ ህጉ እኮ ተበላ ዲያቆን እያሉ ይጠራሉ። ዲያቆን እኮ በቃ እስካላገባ ድረስ አገልጋይ ሆነ በቤተክርስቲያን በቃ በድቁና እስከሆነ ካገባ በኋላ ወይ ቄስ መሆን ነው ወይ ደግሞ አፍርሶ ዲያቆን ብሎ መጥራት ምንድን ነው? የእነዚህ ህፃናት ድቁንና የሚያገለግሉ ህፃናትን ማራከስ፣ የድቁንናን ባህሪ ማራከስ፣ እንዴት ዲያቆን እያለ እየጠራ ህዝቡ የሚገርም ነው። በሃይማኖቱ ማቅ ድቁንና ማለት ምን ማለት እንደሆነ ማቅ ዝም ብሎ ዲያቆን ምናምን ክብረ። ስለዚህ የእነዚህ አጭበርባሪዎች እየሰማን እንትን አንልም። ለሰጠኝ ጊዜ በጣም አመሰግናለሁ ወንድሜ።
Thank you, thank you. 34 ወደ ማንነት ሄዳለሁ። ማንነትዬ እስኪ ወደ መድረኩን አለን።
እሺ፣ በጣም አመሰግናለሁ ወንድሜ ደህንነቱ። እንዴት ናችሁ? ሁላችሁም እዚህ ውስጥ ያላችሁ በጣም ጥሩም የሆነ ንግግር የምትናገሩም እንደዚህ ደግሞ በዙሪያው የምታዳምጡ እንደምን አላችሁ እላለሁ። ቀጥታ ወደ ጉዳይ ለመግባት ወደዚሁ ወደ hot ወደ ሆነው ርዕስ ባጭሩ ቶሎ ገባለሁ። ግን መጀመሪያ ያነሳኸው ላይ ብገባ ደስ ይለኛል። ከመጀመሪያው ስሰማ የነበረው ላይ ቴዲ ጸጋዬ በጣም እሺ አባቴ ቴዲ ጸጋዬ ያው በጣም ነው ያው ታውቃለህ፣ እጅግ በጣም የምወደው ሰው ነው። ስለሱ አንዳንድ ጊዜ ያደረግኩትን ታሪክ እነግርሃለሁ ሌላ ጊዜ። ግን በጣም ጥልቅ የሆነ እውነትም እንኳን የትግራይ ልጅ ሆነ በእውነት እና ጥልቅ የሆነ እሳቤ ያለው ነው ለእኔ። የአብርሃምን እንትን የሚገርምህ ሁሌ እሰማዋለሁ። በተለይ እንዴት መቀየሩ አብርሃም ወልዴን በጣም ወደው ስለነበር አብርሃም ወልዴ በቃ አሁን ግን በጦርነቱ at least የራሱን side ይዛል ወይ ምን ስል የነበረው ሰው ገና ከዚህ ሰውዬ ጀምሮ ሲመጣ ጀምሮ አብሮት ሲሰበሰብ በኋላም ብዙ ነገሮችን ሲደግፍ ከዛ ይህን ሚዲያ ሲከፍትና ደግሞ የተለያየ ነገር ሲያደርግ በጣም በቃ ቃላት አጥቼ እወዛገብ ነበር። ምን ነክቶት ነው ብዬ በቃ ሙዚቃ ብቻ ስለምወድ maybe talent ኡን ካላየሁ በስተቀር በተለይ እሱ ፕሮግራም ላይ አምድ ላይ የገቡ ሰዎች ከዜናው ጀምሮ ባላገሩ ፕሮግራም ከዜናው ጀምሮ የሚሰራው ስራ በጣም ነው የሚያስጠላው። በእርግጥ ዞር ብዬም አላየው እሱን። በተለይ ደግሞ አንድ ፕሮግራም አለ የኛ ነገር የሚል አንተም ብዙ ጊዜ እየቀነጨብክ የምታቀርባቸው የተለያዩ ሰዎች እና የኛ ነገር የሚለው እዛ ባላገሩ ላይ ነው ያለው እና የኛ ነገር totally በቃ አሁን ላይ ፋና የሚያቀርበው ዋልታ የሚያቀርበው የመንግስት አፈሙዝ ነው ማለት ነው። እና እንዲህ አይነት አምድን የጫነ ፕሮግራም አገሬ ብሎ ወይም ባላገር እያለ ከአሜሪካ ጀምሮ ሲያቅራራ የነበረው ውሸት ነው እንዴ ምንድን ነው ስል ነበር። እና ቴዎድሮስ ጸጋዬ በጣም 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 አሪፍ ርዕስ ነው ያነሳው። እውነት ነው። ስለዚህ ሰውዬ መወቀስ አለበት፣ ሊነገረው ይገባል። ወይ ዝም ቢል ጥሩ ነው። ካልቻለ በቃ ስለ ሀገር ቢያጽናና፣ ስለ ሀገር ሰላም ቢሰብክ ጥሩ ነበር። የግድ ትግራዋይ ማለት የለበትም ወይም ተጋሩ ማለት የለበትም። ግን ኢትዮጵያዊነቱ ግን ለሱ ይሄ ከሆነ ባደገበት ቦታ ላይ ወይም ደግሞ በኦሮሚያ ምድር አድጎ እዛች ፍቼ ከተማ ውስጥ እንደፈለገ ሆኖ አማራም እንደዚህም እንደዚህም እያለ ከሚያቅራራ ምን አለበት ራሱንና ማንነቱን ቢሆን ኖሮ ብዬ እላለሁ። እውነት ለመናገርና በጣም ትልቅ ርዕስ ነው የተነሳው። ከአብርሃም ወልዴ ጋር በተያያዘ ነገ እንደተባለው በጣም ደስ ይለኛል ብንወያይ። ግን አብርሃም አስመላሽ በጣም ነው የገረመኝ የዛሬው ቀን። መቼም እያደር ነው ሁሉ ነገር። እኔ ተጋሩ መሆኑን አላውቅም ነበር። እኔ አንተ ስትናገር ደህንነቱ ሰምቼ ምልህ ማንኛውም ሰው ሰው ነው፣ ግን የበለጠ ገርሞኝ በጣም ነው የተደሰትኩትና አብርሃም አስመላሽ ማንንም ሰው ትግሬ ነው ብትለው የሚያምን አይመስለኝም። ምክንያቱም የፈረንሳይ ለጋሲዮን ልጅ ነው። ሲናገር የነበረው በሙሉ የጎንደርኛ የምናምን accent ኦቹ የራሱ ባላገሩ እንኳን ከገጠር የመጣው እንደሱ የሚናገር አልነበረም። እና አብርሃም አስመላሽን የመሰለ ኮሜዲያን፣ ያን የመሰለ አብርሃም አስመላሽ በጣም ድንቅ ሰው፣ የሚወደድ ሰው ነው እና ትልቅ ነገር ነው የነገርከን። መቼም እኔ አላውቅም ነበረ፣ ግን በጣም በዚህ መሀል የምደሰተው እልክልሃለሁ maybe ስጨርስ በኋላ ጀርመን ሄዶ ታመመና አጋጣሚ ሆኖ ያው አረፈ። በአጭር ጊዜ ውስጥ ሲያርፍ እኔ ጀርመን አጋጣሚ ሄጄ ነበርና ጀርመን ላይ ተገናኝተን ነበር፣ አንድ ቦታ አብረን ነበር እና ያችን የሀገሬን ሰው በመሆኑ አንድ፣ ሁለተኛ ያችን የጀርመኗን ሁኔታ አስታውሼ በጣም አሳዘነኝና ኢትዮጵያ ስመለስ ከጀርመን የእሱን ምስል ሰርቼ ያቆምኩት እኔ ነኝ እና ስላሴ ነው የሚገኘው portrait ኡን bust ኡን ተሰርቶ እና በጣም ከነፈገግታው ከነ ኮሜዲው ጋቢውን ለብሶ ነው የሰራሁለት እና እንዴት እንደተደሰትኩ ልነግርህ አልችልም። ቅድም ስታወራና ግን በሚያሳዝን ሁኔታ ቅድም ጦሰኛው ሲያብራራ አዎ አብሮት ነበረ። አብርሃም ወልዴ ጓደኛው ነበር። ብዙ ነገር ሰርተዋል። እኛ ገና ወጣት ሆነንም ብዙ ነገር ከነሱ ሰምተን ነበር። ግን በሞቱ ሰዓት አንድ ብር አላዋጣም። ይሄን ሐውልት የሰራሁት በነፃ ነው። የሚገርም ነገር አብርሃም ከሞተ በኋላ አርቲስቶች ተሰብስበው ጋዜጠኞች ተሰብስበው ሆይ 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 ከማለት ውጭ አንዳች ነገር ቅርስ ያቆሙለት ወይም አንዳች ነገር በቃ መሬቱ ላይ የተቀበረበት መሬት ላይ አፈር ነበር እንደ አስናቀች ወርቁ የሚበላው። አስናቀች ወርቁም እንደዚሁ
ነው
መረማመጃ ሆኖ ነበር እና አጋጣሚ ሆኖ የእሱንም ሆነ የአስናቀች anyway እሱ ዝርዝር ነው የሚሆነው። ግን የአብርሃምን ወልዴ በመስራቴ፣ የአብርሃም አስመላሽን ምስል በመስራቴ ዛሬ ላይ ደግሞ በዚህ በትግራዋይ ሚዲያ ላይ በጣም ነው የተደሰትኩት ልል ነው። በጣም አመሰግናለሁ በዚህ ዙሪያ። ሌላው ቅድም ያልከው ነገር በአሁን በዋናው hot issue ላይ ትውልዱ ማለት እናንተም ከዚህም በኋላ ያለው ትውልድ ገና ይጠይቃል ያልካት ርዕስ እንዴት እንደጣመችኝ ተው፣ በእውነት ነው ነገር። ለምን ብዙ ነገር አሁን ላይ ሳስበው የተናደድኩበት ነገር አለ። መቼም ነገር ነገር ያነሰዋልና ይሄ ጦርነት ብዙ ነገር ነቅንቆን ስለ ብዙ ነገር እንድናውቅ ሆነናል። ሳናውቅ የተናገርናቸውን ኃጢአቶችም ይቅርታ እንድንጠይቅ ሆነናል። ንስሐ እንድንገባም ሆነናል። ሳናውቅ የሰደብናቸው መሪዎች፣ ሳናውቅ የወቀስናቸውን በሙሉ ንስሐ እንድንገባ የሆነኝ ለግሌ ይሄ ጦርነት ጉዳይ ነው እና ወደ ራሴ አቋም፣ ወደ ማንነት፣ ወደ ምን ነበር ስንሆን የነበረ ወደሚል መልሷል። እና አፋር ላይ የተሰጡ ዛሬ አፋር እንዲህ ልትወጋ የአፋር ህዝብ ዛሬ እንዲህ በደቦ ምግቧን ሊወስድ የትግራይን ምግብ ሰልፍ ላይ ያሉ መኪናዎችን ሁሉ ዘርፎ አንድ ዳቦ አይገባም ያለውን የአፋሩን የክልላዊ መንግስት ሰው እንደዚህ አይነትን ታሪክ የሰራ የትግራይ አባቶች ነበሩ። የቅርብ ጊዜዎቹ እነመለስ ማለት ናቸው። እነሱ ብዙ መሬት ሰጥተዋል። ከትግራይ መሬት ላይ ለአፋር ሰጥተዋል። በጣም በሚያሳዝን ሁኔታ እና አሁን ላይ የሚቆጨኝ ነገር እሱ ነው። እና ያ ሁሉ መሬትም ሰጥተው ያ ሁሉም ሆነው አንዲት ዳቦ አያልፍም የሚል አንደበት ሲወጣው አፋር አዝናለሁ። በእውነት ነው የምነግርህ፣ በጣም አዝናለሁ። እና የትግራይ ትውልድ ወይም ትውልዱ ሊያስቀጥል የሚችለው ረዥም ጥያቄ እንዳለው ይገባኛል። ትክክል ነህ በጣም። እና በዚህ ሁኔታ ውስጥ ደግሞ ከአማራ ክልል ዙሪያ ላይ ራሱ የሰጣቸው ብዙ መሬቶች አሉ። ካርታዋን እንዲሁ ስታያት እኮ ምን ያህል ትንሽ እንደሆነች ምን ያህል እንደሆነ ልታውቀው የምትችለው ነገር አለ እና በጣም የምታዝንበት ነገሮች አሉ። ወደ ሻዕቢያ ላይ ስትሄድ የቆነጠራቸው መሬቶች አሉ።
በመለስ ዜናዊ ምክንያት በኢትዮ ኤርትራ ጦርነት ላይ የተመለሳቸው ምላሾች ራሱ ብዙ የትግራይን ህዝብ እንዳስከፋ ይታወቃል። ያ ሁሉ ሆኖ ግን ትግራይ ካላት መሬት ላይ፣ ካላት መቀነት ላይ እያወጣች የሰጠቻቸው መሬቶች እልፍ ናቸው። እና እንደ ኢትዮጵያ አማራ አሁን ኢትዮጵያዊ ነኝ የሚል ስሜት አለ ወይ ደግሞ ኢትዮጵያ ያለ እኔ ወይም አረንጓዴ ቢጫ ቀይ ያለ እኔ የሚል አለው። እያንዳንዱን ነገር ወርሶት ወይ ደግሞ የተሰጠውን ተሰጥቶኛል ሳይል እኔ ፈጥሬዋለሁ በሚለው፣ ቋንቋ ሲሰጠው እኔ ነኝ አማርኛ የፈጠርኩት አለ። ቀለም ሲሰጠው፣ ባንዲራ ሲሰጠው እኔ ነኝ የፈጠርኩት አለ። መቼ ሲሉት ደግሞ ከሰማይ ነው ያገኘሁት ባንዲራውን አለ። እንዲህ እንዲህ አይነት ዲስኩሮቹን እየነፋ ያለበት ሁኔታ ግን አንዳች ነገር እስቲ ምን አንዳንዴ ምን ብሎ ይመጣልኛል ሀሳብ፣ ወልቃይት at least ሁሉን እንኳን ባይል ምን አለበት፣ ትግራይ ይሄ ይሄንን ሰጥታለች፣ ግን ግማሹን መሬት እንኳን እንደው አይሆንም እኮ፣ ግን ግማሹ መሬት እንኳን ውሰዱት፣ እናንተ ከምትከፉ ሁላችንም እንደ ጋራ፣ እናንተ ወሰዳችሁት ማለት አንኖርበትም ማለት ነው አይደለም። ስለዚህ እንኳችሁ በነፃ ለዙሪያችሁ ስትሰጡ ከርማችኋል የሚል አንደበት አንድ እንደው ምን አንድ የዘመኑ ቃል አለ፣ እንደው ምሁራን ምናምን የልሂቃን እያለን የምንላቸው ፍልስፍናዎች፣ አንዲት ልሂቅ እንኳን እንዴት ሲናገር አልሰማሁትም። የአማራ ልሂቅ በለው ምናምን no ቢወስዱ ምንም ማለት አይደለም። ትውልድ ከሚያልቅ መሬት ይሂድ የሚል ሰው ይጠፋል። እኔ አንዳንድ ጊዜ ሌላው ይቅር እንደው አይደለም ነው የሚለው ይቅርብንና ይሄ እንኳን የሚጠፋበት ዘመን መድረሳችን በጣም ነው የማፍረው። እነ ኤርሚያስ ራሱ፣ ኤርሚያስ አሁን እኔ ሁሌ ነው የምልህ፣ gangrene የሚለውን ቃል ለመጀመሪያ ጊዜ የሰማሁት እሱ ነው። ጁንታ ምን ምን ተባለ አይደል? ግን gangrene ናቸው ተቆርጠው ይጣሉ ብሏል ኤርሚያስ። ይህንን ማንም ሰው ሊሰማው ይችላል። ኤርሚያስ ነው ይህን ያለው። በጣም የጭቃ ውስጥ እሾክ ብዬ ነግሬሃለሁ ከዚህ በፊት። እና የጭቃ ውስጥ እሾክ መሆኑን የሚያስታውቅ፣ ያ ደግሞ ደንበኛ የግራር እሾክ መሆኑን ሀብታሙ ደግሞ የሚያስታውቅ ሰዎች ናቸው። እና ከምንም በላይ የጭቃ ውስጥ እሾክ ምን ያህል ከባድ እንደሆነ ይታወቃል። አንድም ቀን ክፉ መሆኑን የምታዩት ኤርሚያስን አንድም ቀን ሰው ልጅ እንዴት ነው አንተ እኮ ከጠላት ጋር ኖረህ ግን እቺ ነገሩ እንኳን ጥሩ ነበረች ይላል። ከጠላት ጋር ኖረህ እንኳን ምንም ማድረግ አይቻልም። ግን ከህወሓት ጋር ኖሮ ከዛ ከኢህአዲግ ጋርም ደግሞ እንደዛ ህይወቱን አሳልፎ ከወጣቱነት ዘመን ጀምሮ እስከ መምህር ድረስ አድርገውት ና አስተምር እንደዚሁን ብለውት ምን አለበት እቺ ነገራቸው ጥሩ ነች ቢል ሰው አይደለም ማለት ነው። እና ያ ሁሉ ነገር ከነበረከት ጋር የበረከት best friend ሆኖ በረከት 90 ጉድለቶች ካሉበት 10ሯን ጉድለት ይሄኛውን የ10ሯን ነገር ግን ይሄ ጥሩ ነው ቢል እና ክፉ መሆኑን የምታውቀው ለዚህ ነው። የክፉ ክፉ መሆኑን የምታውቀው አንዲት ሰበዝ መዞ ከትግራይ ላይ ይሄ ጥሩ ነው ሲል አትሰማም። እርኩሶች ናቸው በእውነት እና ሰው አይደሉም። ብዙ ሲያሳስቱ ኖረዋል። ሁላችንንም በብዙ ነገር ኢትዮጵያ እያለ ሲያጨማልቁ ኖረዋል። እውነት የመሰሉን ነገሮች አሉ፣ ግን በጊዜ መንቃትን የመሰለ ነገር የለም። ብዙ ነገር አጥፍተዋል። እማዝነው ግን የሚከተላቸው ሰዎች ናቸው። እነሱ ከኢሳት መውጣታቸው ራሱ አፍራለሁ። ለምን ኢሳት ቁጥር 2 ቁጥር 3 ብለው መክፈታቸው ካልሆነ በስተቀር አሁንም ኢሳት ናቸው። በእርግጠኝነት ከዚህም በኋላ ኢሳት ናቸው። ካፈርኩ አይመልሰኝ የሚለው አመላቸው አገሪቷን አፈራርሷል። ግን ለራሳቸው እኛም መልካም ሰርተናል ሊሉ ሊያስቡ ይችሉ ይሆናል። ግን አገርን አፍርሰዋል። አይደለም ሰውን ማስቀየም፣ አገርን አፍርሰዋል። ከዚህም በኋላ ያለው የአዞ እምባ ነው የሚሆነው። ምክንያቱም ለትግራይ ጦርነት ሰብቀዋል፣ ደረት ወድረዋል። ከዛ ከስር ከስር ደርግ ነዳጅ ያስገባላቸው ነበርና ነዳጅ ግን ከስር ውጓቸው ጭቃ ውስጥ እሾክን ዘርተዋል። እኔ ለሌሎቹ ቦታ ላለመያዝ እንጂ እና ብቻ ብዙ ነገር አድርገዋል። ግን የተነሱት ርዕሶች በሙሉ በጣም ተገቢ፣ የተናገሯቸውም ወንድም እህቶቼም በጣም ትክክል ነገሮች ናቸው ለማለት እወዳለሁኝ። በጣም አመሰግናለሁ።
Thank you ማንነትዬ፣ thank you።
በተረፈ
እሺ ቀጥል።
የመጨረሻ አባታችን 34 የተናገሯት በጣም ትክክል ነች። የሚገርመው እኔ ትግራይ በስተመጨረሻ ብዙ አይደሉም፣ በጣም ጥቂት የትግራይ ህዝብ በአብሮነት በጋራ በመቆም እጅግ ይታወቃሉ ለዓለም። በቀደምም እንደተባባለ ለዓለም የሚገርሙኝ ናቸው። ግን በጣም የሚያናድዱኝ አሁን ጀነራል አበባውን የትግራይ ዘር አለበት፣ የትግራይ ዝርያ ኖሮበት ደመሰስን አጠፋን የሚለው አንደበት እጅግ በጣም ይቆጨኛል። ቅድም የአንደኛው ቄስ ከሰይጣን ጋር መሆን ይሻለናል ያሉት ደግሞ እሳቸውም ትግራይ touch ሆነው የትግራይ touch ሆነው እንዴት እንደዚህ እንደሚናገሩ እግዚአብሔር ሚስጥሩን ይፍታው። በእውነት እንዲህ አይነት መሬት እውነት ትግራይ አብቅላ ከሆነ በጣም አዝናለሁ ለማለት ነው። አመሰግናለሁ የኔ ጌታ ወንድሜ፣ እሰማችኋለሁ።
ማንነትዬ በጣም thank you፣ አመሰግናለሁ። እስኪ እችኛዋን ውስጥ ያላችሁ አትሰሟትም መሰለኝ፣ ግን የዚችኝን ቄስ ኤፍዬ thank you ስለላክልኝ በጣም አመሰግናለሁ። እችን አንዴ ላሰማችሁ እስኪ።
ወያኔ አሁንም እየተቀበረ ነው። መለስ በሞተበት ድምፅ በተሰማበት ኤርትራ ውስጥ በመግባቴ ከእናንተ ጋር በመገናኘቴ የተሰማኝ ደስታ ወሰን የለውም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንደምን ሰነበታችሁ? እንደምን ከረማችሁ?
መለስ በሞተበት ቦታ ላይ ነው ያለው አይደል? መለስ በተቀበረበት በእናንተ ከኤርትራውያን ጋር በመገናኘት ምን ለማለትም እንደፈለገ አላቅም። ይሄ ነው እንግዲህ ቄሶች ይሄንን ነው የሚናገሩት። እስኪ ወደ ጃል ልሂድ። ጃሌ።
እኔም የማጠቃለያ ሀሳብ ሰጣለሁ ከጃል በኋላ።
እሺ፣ ጃል ይናገር። እሺ።
ያው ዛሬ የአጀንዳው ሙሉ ትኩረት በኢትዮ 360 ላይ ነው ያተኮረው። ዋናው ነገር ሁልጊዜም ይሄ ሚዲያ ካሁን በኋላ ተፎካካሪና ቀዳሚ ሚዲያ መሆን ያለበት፣ ተፎካካሪና ቀዳሚ ሚዲያ መሆን አለበት ስንል ሁልጊዜ አጀንዳችን ከፊታችን የሚሄዱ ሰዎችን መከተል መሆን የለበትም። ቀዳሚ ስንል በሁሉ ነገር እኛ ምስራቅ አፍሪካ ወይንም ፓርላማዎች እንደዚህ እንደዚህ ብለዋል፣ እንደዚህ እንደዚህ ያሉት ትክክል አይደለም ብለው እኛ የተነጋገርነውን ነገር ከኛ አጀንዳ ወስደው ሊያወሩ ይገባል እንጂ እነዚህን ቆሻሻ አመለካከትና የወረደ አመለካከት ይዘው የሚሄዱ ሰዎችን የእኛን አጀንዳ ሙሉ የእነሱን አድርገን እነሱ ይህን ተናገሩ፣ በዚህ ጋር ወጡ፣ በዚህ ጋር ገቡ ብለን ጊዜ ስናቃጥል እኛ ተከታያቸው ነው የምንሆነው ማለት ነው። እኛ ጠንክረን ከሰራን የእኛ ተከታይ ሊሆኑ ይገባሉ። እኛ የእኛን አጀንዳ ወስደው ያወሩ እንጂ እኛ በማይረቡ በመሀይሞች ስብስብ፣ በዘር ጥላቻ፣ በብሔር ይሄ የነወዘና የእናት ጡት ነካሽ የሚባሉ ሰዎች ቢኖሩ ሁለቱም በቀጥታም ከተዘዋዋሪም በኢህአዴግ ዘመን ከTPLF እጅ ሲበሉ የነበሩ ሰው ያደረጋቸው ስልጣን ሰጥቷቸው እዚህ ያደረሳቸው በተለይ እነ ኤርሚያስ ለገሰ እነሱ ከTPLF ከኢህአዴግ እጅ በልተው ያደጉ ልጆች ናቸው። የነሱ እውቀት ደረጃ ምን ደረጃ እንደሆነ ማንም የሚያውቀው ነው እና እነሱን አጀንዳ ማድረጋችን አንድ የእኛም ድክመት ነው። እኛ ጠንክረን መስራት ባለብን ሰዓት ላይ እና እነሱ ሆነ ብለው እየሰሩ ያሉት ነገር እኛ መስራት አለመቻላችንን የሚያሳይና የእነሱን አጀንዳ ተቀብለን መከተላችን ስለሆነ በዚህ ጉዳይ ላይ እኛም እርምት የምንወስደው ነገር አለ። መጀመሪያ ግን የሚያነሱት issue ግን በጣም serious እና ከባድ issue ነው እየተነሳ ያለው። አንድ የወልቃይት የራያና የወልቃይት ጉዳይ በምክር ቤት ነው፣ በፌዴሬሽን ምክር ቤት ነው የሚታየው ማለት normally ትክክል ነው። በፌዴሬሽን ምክር ቤት ታየ ማለት በቀጥታ የሚያየው የትግራይ ምክር ቤት ነው። በዛ ጉዳይ ላይ ተወያይቶ ለማንነቱ እና በህገ መንግስቱ ከታየ ተጎጂ አይደለንም። ለምን የትግራይ ስርዓትና system ኡና ትግራይ ተጎጂ ነው፣ መሬቱ ይገባዋል ብለን ለምናምን ሰዎች ማለት ነው። አይ ለእነሱ አይገባም የሚሉት ደግሞ በዛ በኩል አይታይም ብለው ቢከራከሩ ሁሉም ሰው ለ advantage ኡ አይደለም የሚከራከረው። ስለዚህ advantage ኣቸውን እየጠበቁ ነው ማለት ነው። እና ምንድነው መሆን ያለበት በዚህ ጉዳይ ላይ? Active ከሆኖ ከተሰራ እነሱ ይከተሉናል። እነሱ ግን ሁሌም እኔም አንዴም ሁለቴ በዚህ ጉዳይ ላይ ስለእነሱ ስናወራ እነሱ መንግስት ያው ዛሬ ሲወስን ዛሬውኑ ይዘው የሚወጡት አጀንዳ ያን ነው። ልክ አገኘሁ ተሻገር የአጀንዳውን ልክ በህዝብ ተወካዮች ምክር ቤት በፌዴሬሽን ምክር ቤት ታይቶ ከዛ የሚቀጥለው step ይኬዳል ሲባል እኛም ያንን issue ይዘን ካወራን ህብረተሰባችንን ማስጨበጥ ያለብን ነገር አሁን እኛ ይህን ነገር የምንለፈልፈው የእኛ ሰው ማንን ይሰማል ብለን ነው።
ከኢትዮ 360 misinformation እንዳይወስዱ ብለን ነው የምናወራበት፣ ወይ የእነሱ ነገር ትክክል አይደለም። ይሄን ሳይሆን እኛ ማለት ያለብን ልክ አገኘሁ ተሻገር ሲወስን እኛም ካሱ ወጥተን ይሄ የዛሬ ውሳኔ በዚህ በዚህ መልኩ ነው መሆን ያለበት የሚለውን ማስቀመጥ መቻል አለብን እንጂ እነሱን ይጠሉናል እናውቃለን። አንዴ ሁለቴ አይደለም። የኦሮሞን ትግል ምን ያህል ጥላሸት ሲቀቡ ጆሃር አሸባሪ ነው፣ ኦሮሞ ቄሮ ወንጀለኛ ነው፣ ያልተሰደብነው ነገር አልነበረም። ብዙ ነገር ሲሉን ነበር። ግን ብዙ ጊዜ ሰዎቹ ምንነታቸውና ማንነታቸውንም በማወቅ እኛ በዛ በትግሉ ወቅት ምን ነበረ ስናደርግ የነበረው? እነኚህ ሚዲያዎች የእኛን አጀንዳ ይዘው ያን ጊዜ የሚደረገው ሁልጊዜም ኦሮሞ ዋና issue ዎችን ያወጣል። ዛሬ እሱ እንዲያደረገ እንዲያደረገ ነው የሚሉት። ግን እነሱ እንደዚህ ያሉን ብለን አናወራም ነበር ስለነሱ። ከቻልክ አትስማቸው፣ እነሱ ዝጉ ነው የሚባለው። አሁን እነሱ የሚያወሩት ለራሳቸው ህዝብ ደጋፊ ነው። Obvious የትግራይ ማህበረሰብ ሆኖ እነሱ ዛሬ ምን አሉ ብሎ የሚከታተላቸው ሰው አለ ብዬ አልገምትም። እንደኔ ካለም ያንን አይነት ነገር እንዳይሰሙ የተወሰኑ ውሳኔዎች ላይ የኛ active አለመሆን ነው። ልክ ዲያስፖራውንም እንደምንተቸው እኛም መተቸት አለብን እና በዚህ ጉዳይ ላይ እነሱ ምን አሉ፣ እኛ የራሳችን አጀንዳ መስጠት አለብን። Period። ግን በሁሉም መስክ በሁሉም direction ላይ የወልቃይት ጉዳይ የትግራይ የጉሮሮ ማነቅ፣ የትግራይን ትንፋሽ ማቋረጥ፣ ትግራይን የሚሰብሩበት ብቸኛው መንገድ ያ መንገድ እንደሆነና ትልቅ አጽንኦት ሊሰጠው የሚችል የ hotline መሆኑ የፖለቲካ መስመር መሆኑ ሊታወቅ ይገባል። ይህንን እነ ስታሊንም ያውቁታል፣ በደንብ ይረዱታል። ግን በዛ ጉዳይ ላይ የሰሊጥ ነጋዴዎች በዛ ቦታ ላይ ያላቸው ሚና የነ ወርቁ አይተነውና የመሳሰሉት መሬት ከዛ አካባቢ በነፃ የተሰጣቸው መሬት እዛ ወታደር ሆነው እንደ ጦር መሪ መስለው ሬንጀር ለብሰው ሲጨፍሩና ሲያስጨፍሩ ገንዘባቸውን invest አድርገው ምን ሲሰሩ እንደነበረ ያው የሰሊጥ ፖለቲከኞች እዛ ላይ ሚናቸው ከፍተኛ ነው፣ ይታወቃል። ግን ለትግራይ የህልውና የመኖር ያለመኖር ጉዳይ ነው ያ ነገር ነው እንጂ ሁልጊዜም አሁን እርዳታ መድረስ ካለበት ለምን በአፋር መንገድ ብቻ ይባላል? ለምን አሁን የትግራይ ማህበረሰብ ከኔ በላይ ያንን መስመር ታውቁታላችሁ። ቢያንስ 10 መንገድ አይኖርም ወደ በአማራ ክልል ውስጥ አቋርጦ በዞሮ ቢያንስ አምስት ስድስት ሌላ መስመሮች የለም። በአፋር በኩል ዞሮ ሲሄድ ስንት ኪሎ ሜትር ነው የሚኬደው? በአማራ ክልል በደብረ ብርሃን ነው በምናምን ሲኬድ ወደ ትግራይ ምን ያህል ኪሎ ሜትር ነው? 700 800 ኪሎ ሜትር አይደለም የሚኬደው?
700።
ይሄ ፌዴራል almost እንደዛ ነው። ግን በአፋር ዞሮ ሲሄድ ምንድን ነው 1000 ምናምን ኪሎ ሜትር በላይ ነው የሚሄደው። አፋሮች እንደሚሉት ለምን በእኛ በኩል እኛ ችግር አለ መሬታችን ይለቀቅ ወይንም እንደዚህ እንላለን። ምን የምትባል ነገር አለች እቺ መሽገር ሁል ጊዜ የምትነክሰው አሉ ስሱን part ነው። የጀርባ እንትን ላይ አትነክሳቸውም። የሰው የከብቶችን በሬ ጀርባ አንገቱን ቀንዱን አካባቢ አትነክስም። የት ነው የምትነክሰው? ወተት የሚታለብበት ለስላሳዋ ጡት ስር ነው ሄዳ የምትነክሰው። እኛም ደካማ ስለሆንን ነው በዚህ በኩል የተጠቃ ነው፣ አማራውን ስለፈራና ስላቃተው ነው የሚል ነገር አለ። እና ያ የምዕራቡ በኩል ደግሞ አይደፈርም። በደንብ በፈንጂም ታጥሯል፣ በወታደር በ mechanized በተደራጅቷል። በዛ በኩል አይሰበርም። እና አፋርንም እንነካካና እኔ አፋር ብዙ ጊዜ ሲያወሩ እየሰማ ነው መታረቅ መደራደር እንደሚፈልጉ ነው። የፌዴራል መንግስት ደግሞ እኛን ሊያስጠፋን እኛን እንደ ቁማር እየተጠቀመብን ነው የሚል ወደ ኤርትራ የሚያዘነብሉበትም direction በዛ በኩል ተያይዞ ያለው ነገር ነው ወደዛ እየገፋቸው ያለውና እኔ እዚህ ላይ ብዙ ነገር ያው ብዙ ነገር ተወርቷል፣ ብዙ ነገርም ተነስቷል። ማለት የምፈልገው ግን ሁልጊዜም ብንችል አጀንዳ ሰጪዎች እንሆን፣ አጀንዳ ተቀባይ አንሆንስ። ደግሞ ምሁራን አይደሉም። እኔ አሁን ኤርሚያስ ለገሰ ይሄ የአማርኛ የኮተቤ ነው የተመረቀው በአማርኛ መምህርነት፣ ይሄ ሀብታሙ አያሌው የሚባለው ይሄኛውም ሲያጭበረብር ሲያደናብር የነበረ ነው። አሁን የደረሱበት የፖለቲካ ያው በጭብጨባ እዚህ ቦታ እንደደረሱ የሚታወቅ ነገር ነው። እና እነኚህ ሰዎች ለመንግስት መርዝ እየረጩለትና የአማራውን interest እየጠበቁ ስለሆኑ እንደነሱ አይነት ደደብ ዳያስፖራ እየደገፋቸው ነው ያለው። የእሱን duplicate የማድረግ ነገር አለ። ግን የኛ ሰዎች በተለይ ይቺ በ Ethiopianist ስም ሌላውን ብሔረሰብ የሚበሉት እየበሉ ያሉ ይሄ ተስፋፊና ትምክተኛው አማራ ማህበረሰብ ነው ብለን በግልጽ ለምናምንና ለምንናገር ሰዎች እነኚህ ሰዎች role model ኣችን ሊሆኑ አይገባም። እነሱን ልናወራበት እየፈለጉትን ቢሉ እንኳን ማለት ነው፣ እነሱ ያነሱትን አጀንዳ እኛ ከቀደመን ለእኛ ሰዎች እኮ እነሱን እኮ promote እያደረግንላቸው ነው። ሁሌም ሀብታሙ እንዲህ ብሏል፣ ኤርሚያስ እንዲህ ብሏል። No፣ አንተ ደደብና የማይመን ከፊት እያስቀደመን ሌላ እንዲታዩ የትግራይ ማህበረሰብ የማያቸው፣ የኦሮሞ ማህበረሰብ የማያቸው፣ ስለነሱ ካወራከው ሂዱና እዩዋቸው እንዲህ እያሉም ነው የሚል ቁጥርም ይጨምርላቸዋል። በጣም ደግሞ እየጨመሩ ነው ሰዎች audience ኣቸው። የሚፈልጉትን ያውሩ። እነሱ በመተባበር ዛሬ በአማርኛ አንድ ቃል ብለህ ስትከፍት ሁሉም ሮጦ ነው የአማርኛው ላይ የሚረባረቡት። እና በተቻለ መጠን የመንግስት ውሳኔዎች ላይ የእኛን analysis ራሳችን መስጠት አለብን እንጂ ከነሱ ከዚህ የባሰ ነገር ቢኖር የባሰ ነገር ነው የሚነግሩን። ከዚህ የወረደ ነገር ቢሆን የወረደ የጥላቻ ጥግ እነሱን እያየን ምን ያህል እንደሚጥሉን አንዴ ካወቅ፣ አንዴ የሚጠላህን ሰው፣ ጠላትህን ሊያጠፋ የሚፈልግህን ሰው ካወቅ መጠንቀቅ ነው እንጂ እሱ እየተከታተለን እንደዚህ ያለ እንደዚህ ያለ ቢል እኔ በእኔ በኩል ትንሽ የራሳችን ማስተካከል አለብን። እና ለምንድን ነው ይሄ የእነዛ ሰዎች እንጀራም እየጋገርንላቸው ነው። በሌላ በኩል ዩቲዩብ እኮ እነሱ እኮ YouTuber ናቸው እኮ፣ ለአጀንዳቸው ጉዳይ አይደለም እኮ። ዋና የሚፈልጉት ነገር ገቢ ቁጥራቸውን audience ኣቸውን መጨመር ነው። ሌላው ብሔረሰብ ይለቅ ይጥፋ፣ ኢትዮጵያ ትቃጠል ትንደድ የነሱ issue ኣቸው አይደለም። የአማራ መብት፣ የአማራ እስከ ዛሬ የት ነበረ? በወልቃይት ላይ የአማራ ቅድም እዛ ኤርትራ ሲያሰለጥናቸው የነበሩ እነዛ የሚጨፍሩት ፋኖዎች እርግጠኛ ነኝ አንድ ቀን እኮ አይቆሙም ኤርትራ ከዛ አካባቢ ቢሮጥ። አሁን ትናንት ሰሞኑን ከዛ አካባቢ እየተፈጠረ ያለውን ነገር እየሰማን ነው። እና ቦታ ከተሰጣቸው እነሱ ብዙ ሰው ወደ እነሱም እንትናቸውን ምን አሉ ይሆን እያለ እንዲያቸው ስለሚሆን ብቻ እነሱን reject አድርገን አጀንዳ ከቀደምናቸው የምንከተልበት ምንም ምክንያት የለም የሚለውን ነገር ለማንሳት ነው። ለሌላ ሰው እድል ሰጥ ነው።
Thank you። አዎ፣ እዚህ ጋር አንድ ነገር እንድታውቁ የምፈልገው ወደ አበቤና ሄጄ ከዛ ወደ ኮኬ ሄዳለሁ። አጠራጠራ ያጎልኛል። ከመሄዴ በፊት ለጃል በጣም ብዙ ነገሮችን እስማማቸዋለሁ። አንድ የማልስማማበት ነገር ግን እነሱን ችላ ብሎ አጀንዳ ሰጭ የሚለው ነገር ላይ የእነሱን አጀንዳ ሁሌ እየሰራንበት አይደለም። አንድ ወደንም ጠላንም ያ ሁሉ ተመልካቾቻቸው ሄደ ብታይ በጣም ብዙ ተጋሩ እዛ ላይ የሚሰጡ የሚመለከቷቸው ታገኛለህ። ሌላው ነገር ትልቁ ነገር እነዚህን ሰዎች አጀንዳ ስናደርግ አጀንዳ የምናደርገው እንደ ለመነጋገሪያ ብቻ አይደለም። ማወቅ ያለብህ ኢትዮ 360 ወደድንም ጠላንም ጃል ወደድንም ጠላንም ከአገኘው ተሻገር፣ ከይልቃል፣ ከዮሐንስ ቧያለው፣ ከገዱ አንዳርጋቸው በላይ influential ናቸው እዛ ክልል ላይ። ፋኖን እያደራጀ ያለው፣ ፋኖ እንዳይፈርስ እያደረጉ ያሉት ኢትዮ 360 ናቸው እንጂ ይልቃል የአማራ ክልል ፕሬዚደንት ወይም የፌዴሬሽኑ ምክር ቤት ዋና ፕሬዚዳንት አገኘው ተሻገር አይደለም፣ ወይም ገዱና ቧያሌው አይደሉም፣ ዮሐንስ ቧያሌው አይደሉም። ፋኖን በገንዘብ እያደራጁ ያሉት የዲሲያ ገብረአብልን የሚሰበስቡት እነ ኤርሚያስና እነ ሀብታሙ ናቸው። የአማራ ህዝብ ቁጭ ብሎ የሚሰማው ፋናን፣ ፋና ላይ አገኘው ተሻገር ምን አለ አይደለም። የአማራ ህዝብ የሚሰማው እነ ሀብታሙን እነ ኤርሚያስን ነው። ፋኖ እየተደራጀ ያለው በየቦታ ያለው ፋኖ እንዲቀናጅ፣ የወሎ ከጎጃሙ፣ የጎጃሙ ከጎንደሩ እንዲቀናጅ እያደረጉ ያሉት እነዚህ ሰዎች ናቸው። እነዚህ ሰዎች ባናያቸው ባንሰማቸው ደስ ይለናል። ግን እያወራንበት ያሉት ነገር፣ የተናገሩት ነገር አንደኛ ትግራይ ላይ genocide ማወጅ፣ ሁለተኛ የአማራ ነው የሚለው፣ ሶስተኛ በህገ መንግስት የወሰነውን በህገ መንግስት የሚለው መንግስት ካልነው ያ መንግስት ማለት ነው። በህገ መንግስቱ የሚለውን ህገ መንግስቱን አንቀበልም የሚል ርዕስ ነው እያነሱ ያሉት። የአማራ ህዝብ ይህን ላይ እንዲያተኩር ነው እያደረጉ ያሉት። ለህዝቡ ለትግራይ ዋይ እዛ የሚከታተላቸው እና ኤርምዬ ወንድማችን የሚሉ አሉ ታችና ሀጎስ፣ እነሱን ገንዘብም ያወጡላቸው አሉ። እነሱን ያዋጡ ከፈለጉ ምንም ከተረፋቸው ምንም ችግር የለውም። ኤርምዬ ወንድማችን የምትለው ግን አጥፊህ ነው ገዳይህ ነው የሚለው ማስተላለፍ እንፈልጋለን። አንድ ሁለተኛ ነገር እነሱን አጀንዳ እንዳይሆኑ ብለን ተመልካች እንዳይበዛላቸው ብለን የሚረጩት መርዝ ግን የሚረጩት መርዝ already አገር እያፈረሰ ነው። አገር የረጩት መርዝ አገር እያፈረሰ ነው። ትግራዋይን genocide እንዲፈጸምበት አድርጓል። ኤርሚያስ፣ ሀብታሙ፣ ብሩክ ከሌሎቹ ጋር ሆነው ከጓደኞቻቸው ጋር የረጩት መርዝ ጦርነቱ እንዳያልቅ አማራን ሲያስተባብሩ የነበሩና አማራ ሰላማዊ ሰልፍ እንዲወጣ አማራ እና አሜሪካ ሁሉ ብዙ ደጋፊ ያለው አብይ ብለው ከአብይ እንዲወግኑ ያደረጉ ሚዲያዎች ቢኖሩ እነዚህ ሚዲያዎች ናቸው። ፋኖ ይፍረስ ተብሎ እንዳይፈርስ እያደረጉ ያሉት እነ ይልቃል ላይ ህዝብ እያስነሱ ያሉት እነዚህ ሰዎች ናቸው።
እነዚህን ሰዎች ርዕስ አለማድረግ፣ እነዚህ ሰዎች ላይ አለመነጋገር፣ ጠላት ናቸው እንደሚጠሉን ያውቃሉ ብሎ መርዛቸውን ይርጩ። አሁን ስንናገር ሌላ ጥያቄም አለን ስንል የአባቶቻችንን ጥያቄ ካልተመለስ ለአዳማጮቻቸው ነው እንጂ ለተጋሩ አይደለም መልሱ፣ ለአዳማጮቻቸው ነው። አንድ ሰው ከሰማ ፒራሚድ ነው ነገሩ፣ ወይም የፓስካል triangle በሉት፣ እንዲህ የሚረጭ ነገር ነው። የእነሱ እዚህ ጋር ሊሰድቡን የሚመጡት ከሰሙት ይዘውት ይሂዱ። እነሱ አጀንዳ እንዳይሆኑ ብለን የሚረጩት መርዝ ሳይሰበሰብ መርዙ ለምሳሌ ይሄን እንደ እንትን አርጋችሁ እንደ አስለቃስ ጭስ አርጋችሁ ልታስቡ ትችላላችሁ። ያ አስለቃስ ጭስ ስለ እሱ አንናገርም ብለን አስለቃስ ጭሱ እስኪያፍነንና እስከምንሞት መጠበቅ የለብንም። አስለቃስ ጭስ ትግራይ ላይ የመጣ ነው። ይህ አስለቃስ ጭስ ደግሞ አማራ ይበላሃል ብለንም ለአማራው ማስተላለፍ መቻል አለብን። እነሱ አጀንዳ ይሆናሉ፣ እነሱ ላይ ተመልካች ይበዛል ብለን ወይም ደግሞ already ተመልካች አላቸው። ተመልካቾቻቸው እነሱን አማራውም ሌላውም እንዲገመግማቸው። አሁን መጥተህ ብዙ ነገር ተናግረሃል። በህወሓት ያደጉ፣ በኢህአዴግ ያደጉ፣ ኤርሚያስ እውቀት ስላለው እስከ ምክትል ሚኒስተርነት የደረሰ በ information ሚኒስተር ውስጥ፣ ሀብታሙ ደግሞ እውቀትም ስለሌለው ከክፍለ ከተማ ሊያልፍ ያልቻለ የኢህአዴግ አባሎች ናቸው እነዚህ። ይሄን ነገር እየነገርክ ራሱ አማራ እነዚህ ሰዎች ሀገርህን አፍርሰውብሃል፣ አሁን ላለህበት ስቃይ ያደረሱ እነዚህ ናቸው። አሁንም እነዚህን ሰዎች የምትደግፍ ከሆነ፣ በገንዘብ በሀሳብ እየደገፍክ ከሆነ አገርህን እያፈረስክ ነው ያለው ብለን ካልነገርነው፣ አጀንዳ እንዳይሆኑ ሰሚ እንዳያገኙ ብለን ዝም ካልን already ሰሚ አላቸው። Already ፋኖን እያደራጁ ያሉ ናቸው። ፋኖን ሊያፈርሰው ያለ የአማራ መንግስትን እጁን ጠምዝዘው ጭራሽ ፋኖን እንዲያግዝ እያደረጉ ያሉ ኃይሎች ናቸው። እነዚህን ኃይሎች አንነጋገርባቸው ብሎ ማሰብ እኔ ትክክል ነው ብዬ አላስብም። ጃል፣ እዛ ላይ የምትመልስ ከሆነ ትመልሳለህ። መጀመሪያ ለአበባና ለኩዊን ለኮኪ እድሉን ልስጥ። መጀመሪያ አበባ ወደፊት ነይልን። ረቢና ወጥታለች እንዴ አበባ? አልተመቻትም ይሆናል።
Hello.
Hello፣ አቤት አቤት።
አይ 34 ነኝ። ልሄድ ስለሆነ አንድ ደቂቃ ስጠኝ። አንድ ደቂቃ።
እሺ፣ ቀጥል ቀጥል። እሺ።
ያ ምንድን ነው ልል የፈለግኩት፣ በተለይ እነዚህ በተለያዩ የዜና ማሰራጫ ላይ ቁጭ ብለው አማራ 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 የሚሉ ውሸታቸው ነው፣ ፈሪዎች ናቸው። እውነታውን አያወጡትም። እውነታው ስታወጣላቸው ይሸማቀቃሉ፣ ያፍራሉ። ለምሳሌ መብት ተሟጋች ከሆኑ፣ ለራሳቸው ለአማራ የቆሙ ቢሆኑ እነዛ የዩኒቨርሲቲ ወጣት ሴት ልጃገረዶች የት ገቡ? ምን ላይ ሆነ? ምን እልባት ስትላቸው ይህ እንዲነሳ አይፈልጉም፣ ያፍራሉ። የሚጮሁት ሌላ ነው። ዶክተር አምባቸው እንዴት ምግባሩ እንደዚህ ጀነራላቸው፣ ኧረ ስንቱ ስታነሳላቸው ፈሪዎች ናቸው፣ አይናገሩም። በቃ በእንዲሁ ትንሽ ብቻ መታ አድርገው ያልፋሉ እንጂ ለመብት አይከራከሩም። ነገር ግን ይህንን ለመሸፈን TPLF ህወሓት እንደዚህ TPLF በቃ የትግራይን ህዝብ ላይ ነው focus የሚያደርጉ። በየትኛውም መስክ አንገታቸው ሊቆርጣቸው የተዘጋጀ እኮ ቢኖር አይናገሩም። ለምን? ጥቅማቸው በዚህ የመጀመሪያ ልብስ ለብሰውበታል፣ ከረባት አስረውበታል። ምን ብለዋል? ድሮ ነው በ27 ዓመት እንደዚህ ሲለፈልፉ ሲሉ ከወጡም በኋላ እንትን ሲሉ በልተውበታል። ጥሩ በልተዋል፣ ጥሩ አስቀምጠዋል። አሁን እንደዛ ነው የሚመስላቸው። ሰው የአማራን ህዝብ ሊያስጨርሱና ሊጎዱት ካልፈለገ አንድም ይጠቅሙ እውነቱን አያወጡም። ፈሪዎች ናቸው። ዝም ብለው ለአፋቸው ነው። ስለዚህ የተደረገው መሬት ላይ ያለውን ትተው እንዴት ሆነ መብታቸው የልጆቻቸው የቀሩ ልጆቻቸው እንዴት መብታቸው አይከበርም? እንደነ ዶክተር አምባቸው፣ እንደ ምግባሩ፣ እንደ ጀነራል አሳምነው ወዘተርፈ ብዙ አሉ። እነዚህ ስለ እነዚህ አይናገሩም። ስለ ወጣት ዩኒቨርሲቲ ተማሪዎች የነበሩ አይናገሩም። ስታነሳላቸው ያፍራሉ። ዝም ነው የሚሉ፣ ያ ድፍንፍን ብሎ እንዲያልፍ። መብት ማለት ለራሳቸው ወይም ደግሞ ለአማራ ከቆሙ አማራን መከራከርና መብት እስከ መጨረሻ። እነሱ ብቻ እዛች ጋር መሬት በሾርኔም ይሁን በምንም መሬት ለመሬት። ኧረ እነዚህ የማይጠግቡ።
Thank you.
ስለዚህ ይህን ለመጨመር ነው። በጣም አመሰግናለሁ።
Thank you 34። ወደ ኮኪ ከመሄዴ በፊት አንድ እዚህ ጋር የምነግራችሁ ነገር ኤርሚያስ ቅድም የተናገርኩት ነገር አለ። ኤርሚያስ ትግራዋይ ጄኖሳይድ የሚፈጸም የትግራይ ህዝብ እንደ ህዝብ እንዲጠፋ ከምግብም ከመዝጋቱም በላይ ምናምን እሱ መጨረሻ ላይ የዓለምም ህዝብ ሆኖ እንደሚከፈት ወይም እምቢ ካሉ ዓለምን ህግ አክብሮ እንጂ TDF ሄዶ እንደሚሰብረው ያውቃል። ትልቁ የትግራይ ህዝብ ማጥፊያ ወልቃይት መሆኑን ያውቃል። ይህን የምነግራችሁ ዝም ብዬ አይደለም። ብዙ ቪዲዮዎቹን ከተከታተላችሁ ኤርሚያስ by the way አማራን ፖለቲካ ያካሂዳል ሆዱ ነው ብያችኋለሁ። ጎጃሜን ሊወድ ይችላል፣ ወሎ ሊወድ ይችላል። አማራ ደግሞ ጎንደሬን እንደ ኤርሚያስ የሚጠላው የለም። ጎንደሬን በጣም ነው የሚጠላው ኤርሚያስ፣ ይጠየፋቸዋል። እውነቱን ልንገራችሁ፣ ጎንደርን በጣም ነው የሚጠላው። ለጎንደር አግዞ አይደለም ወደ ጎንደር ይመለስ የሚለው፣ ጎንደርን አይወድም። ከትግራዋይ እኩል ኤርሚያስ የሚጠላው ማህበረሰብ ቢኖር የጎንደር ህዝብ ነው። ኤርሚያስ አይወዳቸውም። በቃ በቪዲዮ ብዬ ለዛ ላይ ብቻ ልዝጋ። ኤርሚያስ ያቺ ለወልቃይት ወደ ጎንደር መመለሷ ግን የትግራይን ህዝብ እንደ ህዝብ እንደሚያጠፋውና የትግራይ ህዝብ ደግሞ ነፃነቱን መወሰን እንደማይችል በዛች መሬት ምክንያት ያውቃል እንጂ ጎንደርንም ወዶ አይደለም። ይሄን ለፕሮፓጋንዳ አይደለም የምነግራችሁ። ጎንደሬዎች የምታዳምጡ ካላችሁ ኤርሚያስ በጣም ነው የሚጠላችሁ። ቪዲዮዎቹን ተከታተሏቸው፣ በደንብ አድርጋችሁ አዳምጡ። ስታዳምጡ በደንብ አድርጋችሁ ስታዳምጡ በደንብ አድርጋችሁ ይሄ እስቲ ምንድን ነው እያለ በምን በኩል ልተርጉም እስቲ ከተለያየ angle ይዩት የሚናገረውን። በጣም ነው ጎንደሬን የሚጠላው ከትግራዋይ እኩል። ወልቃይት ወደ ጎንደር መመለሷ ግን አንድ ዓላማ አላት። የኢትዮጵያ ፖለቲካ እንዳይረጋጋ ያደርገዋል። አዲስ አበባ ወደ ኦሮሚያ እንዳትሄድ ያደርጋል። ሁለተኛ ነገር ትግራይ እንደ ትግራይ ልገንጠል ብሎ ሊወስን አይችልም፣ መወሰን ከፈለገ ያንን። ስለዚህ ኢትዮጵያ እንድትኖር ሳይሆን ወልቃይት ከተወሰደበት ትግራዋይ እንደ አገር መቆም አይችልም። ኢትዮጵያ ሲቀጥል ደግሞ ለቆት ይወጣል። ያ ታሪክ ይወረሳል ማለት ነው። ማን እንደሚወርሰውም ያውቃል። ጎንደሬን አይወድም ኤርሚያስ። ግን ያቺ መሬት ግን የትግራይ ዘር ማጥፊያ እንደሆነች ያውቃል። እዚህ ላይ እየተነጋገርን እያሰመርንበት ካልሄድን ስህተት ይፈጠራል የሚል እምነት ነው ያለኝ። ኮኪዬ ቀጥይ።
እሺ፣ thank you ላለ መጀመሪያ አንዷ ሀሳብ የምሰጣት ይሄ እንትና አብርሃም ወልዴ ላይ ነው። አብርሃም ወልዴ የሁሉም ሰው እንደሚያውቀው ፍቼ ደብረ ጉራቻ ልጅ ቢሆንም ይሄ በዚህ በአማራው sentiment ያደገ፣ አብሮ አደጎቹ በሙሉ አማራ የሆኑ፣ ማለት ከኢህአዴግ በኋላ ያ ደብረ ጉራቻ ወይም ፊቼ በኦሮሚያ ክልል ስር ይሁን እንጂ አማራ ነው የነበረው በፊት ማለት ነው። እንደዛ ስለሆነ ድራማዎቹም የህይወቱ ነጸብራቅም በአማራ assimilate የተደረገ ሰው ነው። ከእሱ ጋር ተያይዞ ባለፈው እንትና ኢትዮ ፎረም ያወጣው ትዝ ካላችሁ የሀየሎም አገዳደል ላይ የዛ የጀማል ጓደኛ የነበረ እዛ ሆቴል ድረስ pick አድርጎ የወሰደው ሰው ነው። የገዳይ ተባባሪ ገዳይ ነው። አብርሃም ወልዴ በአይኑ በብረቱ በሽጉጥ ተተኩሶ ሲገደል ሀየሎም ያየ፣ ልጁን ደግሞ እንዲሸሽ የተባበረ ሰው ነው። ይሄ እንግዲህ ኢትዮ ፎረም ላይ ሄዳችሁ አዳምጡ። ጉድ ወደኋላ እኛ ምን አለ መሰለ፣ አንዱ ትልቁ ችግር እኛ በጣም ignorant ነበረ። ትግራዋይ አገሩ ሰላም ነው እና ሰርቶ ለመብላት፣ ለመማር፣ ለመለወጥ ነው እንደ ሌላው አብዛኛው ህብረተሰብ የተሯራጠው። የተቃወመው ተቃውሟል። ከዛ ውስጥ ሲቃወም ግን የጨርቆስ ልጅ የተክለ ሃይማኖት ልጅ 97 ላይ አብሮ በግርግሩ ያልተሳተፈ የለም። ያው አግልለው አይቁጠሩት እንደ ሰው እንጂ ማለት ነው። ከዛ ሲቃወም ደግሞ አብዛኛው የህወሀት አባሎች አብረው ተቃውመው ከስራ ተገልለው ምን ስንት ነገር ስንት ጉድ የታየው የትግራዋይን ነው እንጂ መጀመሪያ የተበደለው ማንም አልተበደለም ሲጀመር ማለት ነው በዚህ ስርዓት። ስለዚህ አብርሃም ወልዴ ወንጀለኛ ነው። ከሱ በኋላ ምለው ምንድን ነው፣ የዚህ የመሬት የወልቃይት ጉዳይ የምን ጉዳይ የሚባለው ነገር አብይ አህመድ የሚሄደው የሱ አብይ አህመድ እና የሱ ደጋፊ የአማራን የኦሮሚያ ተወላጅ ሆነው ይህን ቁማር መጫወት የፈለጉትን ነው እኔ መናገር የምፈልገው። ምንድን ነው እሱ ወልቃይትን ለአማራ ስለሰጠን መተከልን claim አያደርጉም፣ አዲስ አበባን አይጠይቁንም የሚባል አይነት ጨዋታ ቢያቆሙ ነው የሚሻላቸው። እሱ ነው ውላቸው፣ እሱ ነው by the way ትግራይን ከፋፍለው constitution ኑን አስቀጥለን ወልቃይትን ሰጥተን ለአማራው just አዲስ አበባን ባይጠይቁም ችግር የለም። ምክንያቱም የአማራው አብዛኛው elite ትግራይ ላይ ያለባቸውን ጥላቻ፣ መቀናቀን፣ ፉክክር በደንብ አጥንተውታል። ስለዚህ ምንድን ነው የፈለጉት? እነሱ መፈጸም ያልቻሉትን፣ ማሳየት ያልቻሉትን፣ ያው በመከላከያ ኃይል መሰረት ማሳየት የሚፈልጉትን አሳይተዋል። ሰው ከነ ህይወቱ እስከ ማቃጠል። ግን ሙሉ በሙሉ የትግራይን ህዝብ ሊያጠፋልን የሚችለው ኤርትራና አማራ ነው ብለው ስላሰቡ ያንን green light ሰጥቶ አስገብቶ እንዲጨፈጨፍ ያደረገው የኦፒዲኦ ባለስልጣናት ኦሮሞዎችም አሉበት። እነሱ ዝም ብለው የሚታለፉ አይደሉም። ዋናዎቹ አቀናባሪ ደጋሾች ከማን ጋር? ከነ ኢዜማ ጋር ሆነው ማለት ነው። ኢዜማ እነ ዶክተር ብርሃኑ ነጋ፣ የኢሳት አባላት አብዛኛዎቹ ደቡቦች ናቸው። ግን በዚህ በአምሃራው የፊውዳሊዝም ideology የተጠመቁ፣ በራሳቸው የማይተማመኑ፣ ነገ ጠዋት ዛሬ ነጋ ጠባ ኦሮሞ ኃይል ካገኘ፣ ኦሮሞ ስልጣን ካገኘ እኛን ይውጠናል፣ እኛን እንዲህ ያደርገናል ብለው የሚፈሩ ህብረተሰቦች አካሎች አሉ። ያንን እንዳይሆን ይሄ የፌዴራሊዝም constitution ጠፍቶ የኦሮሚያን resource እየቦጠበጡ በ tax evasion አይጠየቁ፣ ግብር አይጠየቁ። አብዛኛው የስልጤው ባለሀብት ብታይ፣ የጉራጌው ባለሀብት ብታይ፣ የሲዳማው ባለሀብት ብታይ በላ ጠጣ ሰረቀ የማይባል ህብረተሰብ ነው። ቀላል ህብረተሰብ፣ በንግድ ላይ የተሰማራ ቀላል ህብረተሰብ ግን የላቸውም። እውነት እንነጋገር ከተባለ ማለት ነው። ስለዚህ ከነሱ ጋር ተባብረው ይሄን constitution ማጥፋት የሚፈልጉ ከአማራው ጋር ተለጥፈው associate አድርገው አሉ። ይሄንን ጉዳይ ማስቀጠል የሚፈልጉ ግን በደፈናው የዚህ አእምሮ የኦሮሞ OPDO ወይ ኦሮሞ ብልጽግና በደፈናው ይሄ ከሚሆን ይልቅ ተስማምተን ኖረን ትግራይ ነው resist እያደረገ እየተቋቋመን ያለው። ስለዚህ በኤርትራና በአማራ ውስጥ ጠፍተን መሬቱን ህዝቡን ከፋፍለን ወስደን ሰላም እናገኛለን የሚል እሳቤና ቁማር ያቁሙ። አዎ፣ እኛ ጋር ትግራይ ላይ በቁጥር ትንሽ ስለሆነ በህዝብ ብዛት እንትኑ ጥፋቱ ሊታይ ይችላል። እነሱ ጋር ግን ቀስ በቀስ በልቶ ገዝግዞ እንደ ምስጥ በልቶ ይጨርሳቸዋል። ይሄንን ማስፈራራት አይደለም፣ እያስጠነቀኩ ነው። እንደ አንድ እንደምልህ ሀሳብ እንደሚሰጥ ሰው እንደ ግሌ ማለት ነው። Constitution ኑ ይፍረስ የሚሉ ከሆነ የአማራን ideology ለማስቀጠል ወልቃይት ለእነሱ ሰጥተን ይፍረስ የሚሉ ከሆነ አፋር የሚባል ክልል አይኖርም፣ ኦሮሚያ የሚባል ክልል አይሆንም። ይሄ ወደው ይግቡበት። እኛም ለአፋር የተሰጠ መሬታችን፣ ዳሎል መሬታችን በማዕድን ዳብሮ የነበረ በረሃ መስሏቸው ነው ቆርጠው ቆርጠው ወደዛ ሲያስጠጉን ቆርሰው ቆርሰው እና አፄ ኃይለስላሴ ቅድም እንደተናገረው ወንድማችን ያስቀሩት የነበረው መሬት የኛ ነው። እሱን እኛ የማንጠይቅበት ምክንያት የለም። ስለዚህ እያፈር አፋር
Thank you, thank you። በጣም አሪፍ ነገር ነው የተናገርሽው። በዚህ በአፋር በኩል ላይ ያልሽው ግን እኛ አንጠይቅም። ምክንያቱም አንደኛ እንደውም እኮ ተጋሩ ነዋሪዎች ነበሩበት እዛ ላይ፣ ግን በቃ የእነሱ ነው ዝም ብለው
ማለቴ በእነሱ አካሄድ እንሂድ ካልን ለማለት ፈልጌ ነው እንጂ ጠይቀን እንደዚህ እናደርጋለን ህዝብ እናጠፋለን ማለት አይደለም እኮ። እንደዛ የሚሉ ከሆነ በህግ መሰረት ይፍረስ የሚሉ ከሆነ ይፈርሳል ማለት ነው constitution ኑ። ያ ማለት ግን ትግራይን ይጎዳል ማለት አይደለም። ኦሮሞንም ይጎዳል፣ አፋሩንም ይጎዳል። ይህንን ነው እኮ ለማስገንዘብ የፈለጉት። ወደ ኢትዮ 360 ስም
ገብቶኛል እህታችን፣ በጣም ነው የገባኝ ሀሳብሽ፣ በጣም ገብቶኛል። እንደዛ የሚሆንበትም መንገድ የለም። አንድ ነገር እዚህ ጋር መታወቅ ያለበት፣ እሺ ቀጥይ ጨርሽ እና አንቺ ግድ የለም እንትን እንበል።
ኢትዮ 360 ግን ገና ጦርነቱ ሳይጀምር አስተውላችሁ ከሆነ፣ ወደኋላ እየሄዳችሁ የምታዩ ከሆነ brainwash እያደረጉ ጦርነቱ እንዲሳካ የበኩላቸውን ድርሻ ሲሰሩ የነበሩ አካላት ናቸው። የምታስታውሱ ከሆነ አብዛኛው አማራ ጦርነቱ እንደሚጀምር ኤርትራ እንደምትገባ ጠንቅቀው ያውቃሉ። እኛ በደንብ ነው የምናውቀው። ብዙ ልጆች የጎንደር ልጆች ያስጠነቀቋቸው ልጆች አሉ። አይዟችሁ እንትናችን አድርጉ ምናምን እየተባለ አሁን ቀስ በቀስ ሚስጥሩ የሚወጣ በደንብ ነገር አለ። ኢትዮ 360 በበኩሉ ግን በተለይ ሀብታሙ እያስጠነቀቀ ቆይቷል። እኔ በግልጽ እናገራለሁ። ቪዲዮን ከፈልጌ ልልክልህ እችላለሁኝ። የህወሀት ነው ያስቸገረው፣ በሁለቱ ህዝብ መካከል መቃቃር ሊፈጥር እንደዚህ አድርጎ እንዲህ አድርጎ እነ መስከረም አበራ ሳይቀር አካሄዷ ትግራይ ለመገንጠል ነው፣ አገር ነው እየመሰረቱ ያሉት፣ ህዝብ መንግስት ለምን ዝም ይላቸዋል እያሉ brainwash እያደረጉ ቅስቀሳ እያደረጉ ተመስገን ደሳለኝ ወልቃይት ካሽሚር ናት እያለ የጻፈ ሰው ነው መጽሔት ላይ፣ ፍትህ መጽሔት ላይ ቀድመው brainwash እያደረጉ። ኤርሚያስ ደግሞ ምን ብለዋል መሰላችሁ? ኤርትራ ብትገባ ህወሀትን እስካጠፋች ታጥፋ፣ ህዝብ ግን እንዲነካ አልፈልግም አለ። ህዝብ እንደ ጋዝ አየር ላይ ተበትኖ ነው እንዴ ጦርነት የሚካሄደው? With collateral damage ህዝብ ተይዞ ነው እንግዲህ ህወሀትን ለማጥፋት በሚል ሰበብ ነው አይደለ? ህወሀትን ለማጥፋት በሚል ሰበብ። ህወሀት እኮ ስነ ሀሳብ ነው እንጂ ህዝብ አይደለም፣ ግለሰብ አይደለም። ይህን ማወቅ ነበረባቸው። ይህንን brainwash እያደረጉ ሲሰሩ የነበሩ ናቸው። እንደውም እኔ የምጠራጠረው ኤርሚያስ ለአብይ እንደሚሰራ ነው።
Thank you ኮኪ፣ በጣም አሪፍ ነገር ነው ያስቀመጥሽው። By the way ኤርሚያስ እና ሀብታሙ የፈለጉትን ያህል ንጹህ ለመሆን እጃችንን ታጥበናል ቄሳሮች ነን ቢሉ አይሰራም። እንዳለችው ኮኪ እሱ ብቻ ሳይሆን ለህዝቦቻቸው ነግረው ህዝቦቻቸው እኮ ሳንዱች ትሆናላችሁ እያሉ እኮ 3 ዓመት ሙሉ ሲፎክሩብን ነበር እኮ ጦርነቱ በፊት አይደለም እንዴ? አሁንማ ሳንዱች ትሆናላችሁ፣ የምትዋጉት ከአማራ ጋር ብቻ አይደለም ከሙሉ ኢትዮጵያ ጋር ነው እያሉ እኮ ሊያስፈራሩን ሲሞክሩ ነበር። ስለዚህ ምንም እንትን የምልህ ያገኘሽው ቪዲዮ by the way እንደዚህ አይነቶች እኔ ገብቼ ሁሉንም search ላደርግ ስለማልችል please ላኪልኝ እላለሁ። ኮኪ፣ ወደሚቀጥለው እንግዳዬ ልሂድ። 29 29 ወደፊት ነው ይልኝ።
ሰላም ሰላም።
ሰላም ሰላም እህታችን።
በጣም የኮኬ የተናገረችውን በጣም እጋራለሁ። አንዳንድ ልቤ ውስጥ የነበረውን ነገር ነው የተናገረችው እና አሁንም ቢሆን በእርግጥ ተጋሩ ኢትዮ 360 አኔ ነው የምንለው። እኔም የነሱ እንትን የምመለከት ሰው አይደለሁም። ግን አንዳንዴ የሚመጡ አሉ ተባራሪ እንትኖች፣ የሆነ ለየት ያሉ የሆነ ነገሮች ሲመጡና ይደርስህና ታያለህ። ግን መታየት ያለባቸው ሰዎች ናቸው። ምክንያቱም እነዚህ ሰዎች ከመጀመሪያው ጀምሮ ጦርነቱ ከመነሳቱ በፊት ጥፋታችንን እየነገሩን በደንብ ያውቃሉ። በደንብ ብዙ ነገር እንዲያውም እኮ አብይ እኮ እነሱን እየሰማ ያደረጋቸው ነገሮች ሁሉ አሉ። Let's say አሁን ኦላና እንትን ህወሀትን አሸባሪ በላቸው እያሉ ስንት ጊዜ ሲሉት በኋላ ላይ አደረገ። እሱ በስነ ስርዓት እንደውም ቁጭ ብሎ የሚሰማቸው ሁሉ ነው የሚመስለኝ። ብዙ እነሱ የሚሉትን ነገር ሲያደርግ እናየዋለን። እና ሀብታም
እዚህ ጋ እንትን አልኩሽ፣ ተናገሪ አንቺ፣ አጠፋዋለሁ እዚህ ጋ። አዎ።
እሺ። እና ምን ልል ፈልጌ ነው፣ እነዚህ ሰዎች በጣም አደገኛ toxic የሆኑ ሰዎች ናቸው። ሀብታሙ ብቻ አይደለም፣ ኤርሚያስ አደገኛ toxic የሚረጫቸው ነገሮች የእውነት እነሱ እኮ genocide እኛ ላይ አውጀዋል። በደንብ እኮ ነው ያወጁት። እኔ እንዲያውም የሚገርመኝ double standard ናቸው። በቃ የሆነ ነገር አድርገው የሆነ ነገር ደግሞ መልካም መምሰል የሚፈልጉት ነገር፣ የሆነ የሚያደርጉት ነገር ሁሉ በጣም ነው የሚገርመው። ግን እነዚህ ሰዎች የእውነት ለትግራይ ህዝብ መልካም የማያስቡ፣ አስበውም የማያውቁ toxic ናቸው። ከመጀመሪያ ጀምሮ የተደረገውን ነገር በእነሱ ብዙ ብዙ ነገር ነው የተደረገው እና በእውነት በአትኩሮት ልናያቸው ነው የሚገባል። ለእነዚህ ሰዎች መልስ ልንሰጣቸው ነው የሚገባል። እዚህ ውስጥ ያሉ commentary ዎች አሉ በጣም የሚገርሙ፣ እንደ እንስሳ መልካም ነው የሆኑ ምን አሉ። ብቻ ጥሩ መምጣታቸው ጥሩ ነው። Please አድርሱልን፣ ውሰዱና ንገሯቸው። እናንተ እዚህ የምትከታተሉ ከእንስሳ የማትሻሉ፣ የሆነ አይምሯችሁ የማይሰራ የዛገ፣ ውሰዱና አድርሱላቸው። ሌላው ደግሞ ስለ ሰሊጥ ጉዳይ፣ አሁንም ስለ ወልቃይት ጉዳይ የሰሊጥ ጉዳይ አይደለም። ይሄ ለተጋሩ የህይወት ጉዳይ፣ የማንነት ጉዳይ፣ የታሪክ ጉዳይ ነው። ስለዚህ በዚህ መልኩ ነው ትግራዋይ ማወቅ ያለበት። የሰሊጥ ጉዳይ አይደለም። ይሄንን ነገር ደጋግመን ደጋግመን ልንናገርበት ያስፈልገናል። ይሄ የትግራዋይ የህይወት ጉዳይ ነው። በቃ ወሳኝ ጉዳይ ነው። ይሄ ቀልድ አይደለም፣ እስትንፋስ ነው። ስለዚህ ማወቅ አለባቸው። ይሄን ነገር ደጋግመን አይደክመንም፣ ደጋግመን እንናገረዋለን። በሁሉም ሚዲያ መነገር ደግሞ አለበት።
Thank you.
Thank you። ይሄንን ነው የምለው።
አመሰግናለሁ። አዎ፣ እዚህ ጋር ሌላም ጠራ ማድረግ ያለብኝ ነገር ምንድን ነው?
ኤርሚያስ እና ሀብታሙ እኮ ደፍረው የዛሬ ሳምንት 2 ሳምንት ቢሆን ነው አይደለም እንዴ ትግራይ ውስጥ እንደሚታዩ ሲናገሩ የነበሩት? የትግራይ ህዝብ fair ናቸው ብሎ ሁላ የሚያያቸው ሰዎች ናቸው። በትክክል ስላልተሰራበት ማለት ነው። Fair ናቸው፣ ለኢትዮጵያ ነው የሚያስቡት ብሎ የሚያያቸው ህዝቦች ናቸው።
Imagine.
የትግራይ ህዝብ ራቡን ያልተናገሩለት ተርቧል፣ መንገድ ለምን ተዘጋበት፣ ለምን ምግብ ተመለሰ፣ አንድ ሰውዬ ከስራ ተባረረ ብለው፣ አንድ አማራ ወለጋ ላይ በአማራነቱ ከስራ ተባረረ ብለው የሚዘግቡ ሰዎች ምግብ ተመለሰ ብለው የትግራይ አልዘገቡም። ጭራሽ የአፋር ህዝብ በወያኔ እየተጠቃ ብለው ነው የሚናገሩት። የትግራይ ህዝብም ያቸዋል። ውጭ ያለው ብቻ ሳይሆን የትግራይ ህዝብም ሳተላይት ኖሮት ኤሌክትሪኩ ኖሮት ያጋጠመው እዚህ በጀኔሬተርም በምን የሚከታተላቸው ሰዎች ናቸው። መሰራት አለበት። ሌላው ሀብታሙ።